ከነበረበት ቦታና ስንትናል ብለሽ ሰውየውን አይደል?
መጽሐፍ እንዳስቀመጠው መቀበል ግድ ይለኛል እና መጽሐፍ እንዳስቀመጠው ተቀብያለሁ።
ግን እኔ በጣም ግራ የሚገባኝ ነገር ምንድን ነው፣ ያው ከራሴም ጀምሮ ነው፣ ግን እኔ እንትን ስለማደርገው ነው እንጂ አሁን ሰው በመጽሐፉ መሰረት ጌታ ብሎ ተቀብሎት ነበረ፣ ይሄ አምላክ ብሎ ማለት ነው። በመጽሐፉ መሰረት ደግሞ ጌታ አይደለም ብሎ ተቀበለ። እሺ ስለ መጽሐፉ ሲወራ ምንድን ነው ታዲያ? እስኪ መጽሐፉ ምንድን ነው? መጽሐፍ ቅዱስ ምንድን ነው? አንቺ ጋር እኮ ነው የማወራው ማሂ።
ድምፅ ተቋርጦ ነበር።
አልተቋረጠም። ለምን ይቋረጣል?
አልከኝ?
አልሰማሽኝም?
አልሰማሁህም። ምን አልከኝ?
ኢየሱስ የሚባለው ሰውዬ በመጽሐፉ መሰረት ጌታ ተባለ። በመጽሐፉ መሰረት ደግሞ ጌታ አይደለም ተባለ። አሁን ስለ መጽሐፉ ሲወራስ መጽሐፉ ምንድን ነው እንበል? እሺ አሁን እኔ ግራ የገባኝ እሱ ነው።
እንግዲህ እኔ እንጃ፣ ያው እንደ መጽሐፉ ነው ልንቀበል የሚገባው። እንደዛም ቢወራ እኔ ምን አለ መሰለ ባቢ፣ ባለፈው አንዳንድ ትምህርቶች ከወሰድኩኝ በኋላ የኢየሱስ ክርስቶስን አምላክነት አግኝቼ ነበረ እና በጣም ደስ ብሎኝ ነበር። የምር ነግሬሃለሁ እንዴ? ውይ አልነገርኩም ለካ።
አይ እንትን ብለሽኛል። ግን እኮ ታዲያ አሁን ምንድነው ችግሩ? የአምላክ ቃል የሚባል መጽሐፍ አለ፣ መጽሐፍ ቅዱስ የሚባለው ማለት ነው። እኔ እንኳን አላምንበት የአምላክ ቃል ብዬ ነው የአምላክ ቃል ነው ብዬ አላምንም። ግን በእርሱ መጽሐፍ በእሱ መሰረት የኢየሱስ ክርስቶስ አምላክነት አረጋግጠው መሰረት አድርገው መጽሐፉን መሰረት አድርገው የኢየሱስ ክርስቶስ አምላክነቱን ተቀብለው እንትን የሚጫወቱ ሰዎች አሉ። በሱ መሰረት ደግሞ መጽሐፍ ቅዱስ በመጽሐፍ ቅዱስ መሰረት ደግሞ የአምላክነት ጌትነትና አምላክነቱን ሰው ይክዳል። እንዴት ነው እኔ ትክክል አይደለሁም ማለት ነው? በመጽሐፍ ቅዱስ ማመን ማለት በእግዚአብሔር መካድ ማለት ነው ብያለሁ እኔ በተደጋጋሚ። አልተቀበላችሁም? ማሂ ያለሽ አሁን ዝም ብዬ እኔ እኮ ሳላስፈቅድ እንዳልከትብሽ ብዬ እኮ ነው።
ምን
ነገሩን ነዋ።
ምን የምትከትብኝ? So ችግር የለውም። በነገራችን ላይ መጽሐፍ እንዳለ ነው የሚቀበለው። እኔ ምንም የሚያጨናንቀኝ ነገር የለውም። መጽሐፍ ካለ አለ ነው። ፈጣሪ አንድ ፈጣሪ እንዳለ አምናለሁ። እሱ ፈጣሪ ደግሞ ሰው ክርስቲያን ምንድን ነው እግዚአብሔር ነው ብዬ ነው የማምነው። ስለዚህ መጽሐፍ ቅዱስ ላይ ያለው እግዚአብሔር ያህዌ እሱ አምላካችን ነው። አለቀ።
የትኛው?
ያ እግዚአብሔር ያህዌ ምድርን ሰማይን ሲፈጥር የነበረ ብቻውን ከእሱ ጋር ወደር የሌለው ብቻዬን ነበርኩኝ የሚለው የሚናገረው እሱ ነው አምላካችን። እግዚአብሔር ሊሆን የሚችለው እሱ ነው። ደግሞ አንዳንድ ነገር ያጠናሁኝ ነበር። የሚገርምህ ነገር አሁን በጣም እንትን ስላለብኝ አሁን ታሪክ ሊስትራዊ የኢየሱስ ክርስቶስ ስቅለት በውን ተሰቅሏል የሚል ነገር እያጠናሁ ይሄ ታሪካዊ ጥናት ስታይ እኮ ስቅለቱ እንዳለ ታያለህ። ከዛ ደግሞ በአንዳንድ በኩል ደግሞ መተህ በመጽሐፍ ቅዱስም በሌሎችም ቦታ ደግሞ አንዳንድ ቦታ ስታይ አልተሰቀለም ይላል። ታሪክ ከመሰከረለት ቀደም ነቢያቱ የነበሩት ሰዎች ደግሞ ስቅለቱን ከመሰከሩ ምንድን ነው ማለቴ እንዴት ነው የሆነ ታውቃለህ፣ የሆነ እውነት አለ፣ ግን በቃ ያ እውነት ግን ተደብቋል፣ ምን እንደሆነ አይታወቅም። እንደዛ ነው የተሰማኝ ያለው።
የመሰቀሉ ጉዳይ።
አዎ የመሰቀሉ ጉዳይ በጣም ግራ ነው እየገባኝ ያለው።
ምን ተሰቅለዋል፣ ግን የተደበቀ ነገር አለ እያልሽ ነው?
ያ አሁን አንዳንድ ነገር እንደተሰቀለ የሚያሳዩ ነገሮች አሉ። የተሰቀለ ነገር እንዳለ ይናገራል፣ ግን ትክክለኛ ኢየሱስ ነው የሚለው ነገር ግን አሳማኝ አይደለም። ገባ?
ታሪክን መሰረት አድርጋችሁ ሃይማኖት የምትከተሉ ሰዎች ወይ የእምነታችሁ እንትን የምታደርጉ ሰዎች እኔ በጣም ይገርመኛል። ታሪክ እኮ እናንተን መሰረት አድርጎ ነው ታሪክ የሚጻፈው እኮ። ክርስትና የሚባል ሃይማኖት ኢየሱስ ክርስቶስ በመሰቀሉ አምናለሁ ብሎ ካለ በክርስትና እምነት መሰረት ክርስቶስ ተሰቀለ ብለው ያምናሉ ይላል ታሪክ ራሱ። ታሪክም ሲጻፍ ማለት ነው። ግን ደግሞ እዚህ ጋር ደግሞ እስልምና የሚባል ሃይማኖት አይ ኢየሱስ ክርስቶስ አልተሰቀለም አልተገደለም ብለው ነው የሚያምኑት ነው። በቃ አለቀ። ከዚህ ያለፈ ታሪክ የለም እንጂ እነሱ አጥንት ቆጥረው ያረጋገጡት የኢየሱስ ክርስቶስ መሰቀልም መቸንከርም ምንም የለም። ታሪክም ሲባል እኮ ምንድን ነው የተባለን ነው የሚጻፈው እኮ ታሪክ ሲባል።
ያ ብቻ እንደዛ ነው። ለዊስ መጽሐፉ ራሱ ለምሳሌ መጽሐፍ ላይም ልዩነት አለ። መጽሐፉ አሁን መጽሐፍ ቅዱስ ትክክል አይደለም። አንድን እውነትን ለምሳሌ ቁርአንን እውነት ለማድረግ ብዬ ክርስትናን ማጣጣልም ሆነ የክርስትና ስህተት ማድረግ አልችልም። ቁርአን እውነት ለማድረግ ቁርአን እውነት ነው፣ ትክክለኛ የዘላለም ሕይወት የምናገኘው በቁርአን ነው፣ ከፈጣሪ የመጣ ቃል ነው ብዬ ደግሞ መጽሐፍ ቅዱስን ስህተት ማድረግ አልፈልግም። ምክንያቱም አሁን ላይ አንዱ ትክክል ነው ብዬ ነው የማስበው። በቃ አንዱ ወይ ቁርአን ስህተት ነው፣ አይ ይሄ ኦሪቶች ምናምን የምንላቸው መጽሐፎች ከጠፉ ደግሞ ምንም አይነት መጽሐፍ የለም። በጎች ነን በቃ ፈጣሪ ምንም አይነት ሕግ አልሰጠንም፣ እንስሶች ነን። ምክንያቱም ፈጣሪ እርስ በርሱ የራሱን ቃል የሚሽርበት፣ የተናገረውን ቃል ያ ቃሉ የማይሰራበት፣ በነ ሙሴ ጊዜ የማይሰራበት በነቢዩ መሐመድ ጊዜ ደግሞ የሚሰራበት፣ በእነሱ ጊዜ የማይሰራ ሕግ በአሁኑ ሰዓት ደግሞ በነቢዩ መሐመድ ላይ ደግሞ የሚሰራ ሕግ እኔ ትክክል ሊሆን አይችልም። ሁሉም የለም ብዬ እንዳምን ራሱ ያደርገኛል።
ምንድን ነው ሁሉም የለም ብለሽ እንድታምኝ የሚያደርግሽ ነገር እኮ ምን?
የመጀመሪያው መጽሐፍ ስለጠፋ አሁን ላይ ፈጣሪ ያንን መጽሐፍ ሊያረጋግጥልን ቁርአን መጣ ከላይ። ቁርአንም ትክክል አይደለም ለኔ፣ መጽሐፍ ቅዱስም ትክክል አይደለም።
ቁርአንም ትክክል አይደለም፣ መጽሐፍ ቅዱስም ትክክል አይደለም።
አዎ እንደዛ እረዳለሁ። ምክንያቱም ፈጣሪ ቃላቱን የራሱን ቃል የሚሽርበት፣ የሚቀንስበት፣ የሚጨምርበት የድሮ ቃላት ትክክል አልነበረምና አሁን ግን ላድሳችሁ ላስተካክላችሁ መጥቻለሁ የሚልበት ምክንያት እኔ አልቀበልም።
እንዴት? አይ እኔ እኮ ይሄ ጥያቄ ለምን እስልምና ላይ እንደምታነሱት እኔ ግራ ይገባኛል እኮ። በብሉይ ኪዳን የራሱ የሆነ ህግጋትን ደንግጎ ሙሴን ልኮ ህዝቦችን ሲያሸብር የነበረ አምላክ ከዛ በኋላ ደግሞ በአዲስ ኪዳን ራሱን ወርዶ እኔ የፍቅር አምላክ ነኝ ለእናንተ ስል ነው የምሰዋው የምቸነከረው ብሎ መጥቶ ህጉን ቀይሮ የነበረ ቃሉን አጥፎ ህግን በህግ እንትን ያደረገ አምላክ አይ ለምንድን ነው ግን ከ600 ዓመት በኋላ ቁርአን የሚባል ቃል አውርዶ ንግግር እንትን አድርጎ መልእክተኛ ልኮ ለምን አረመም? ለምን እሱ ትክክል አልነበረም? ለምን አበላሹት ብሎ አለ ማለት እኔ ግራ ይገባኛል እኮ። ከዛ በፊት የነበረም እኮ ሲሻሻልም እንትን ሲያስተካከልም ሲሻርም እንትን ነበረ እኮ ከዛ በፊት የነበረ ሁላ እኮ። አሁን የአዲስ ኪዳን ሰው ነኝ የሚል ሰው በኦሪት በምንድን ነው በብሉይ ኪዳን ሊመራ አይችልም። ምክንያቱም ብሉይ ኪዳን በብሉይ ኪዳን ዘመን ለነበሩ ሰዎች ነው የተሰጠው። ከዛ በኋላ ደግሞ ራሱ አምላክ የሚባለው በአዲስ ኪዳን ማለት ነው። አላምንም እዛ በእነሱ እምነት እንጂ እኔ እንደዛ ብዬ አላምንም። በብሉይ ኪዳን ዘመንም የተላከው አንድ ነብይ ነበረ። ብርቱ ነብይ ተብሎ የተገለጸው ኢየሱስ የሚባለው ነብይ ነበረ። ነብይ ነው እንደ መጽሐፍ ቅዱስ መሰረት ማለት ነው። ላከ በቃ። ከዛ በፊት ነብያቶችን ሲልክ ነበረ። እዛ ጋር ደግሞ ነብይ ላከ። እዛ ጋር የሆነ foul ተሰራ፣ የሆነ ችግር ተፈጠረ፣ የሆነ ነገር ተፈጠረ። ከዛ በኋላ ያለውን ነገር እኔ አላውቅም እንጂ አሁን ለምንድን ነው አይ ብሉይ ኪዳንና አዲስ ኪዳንን ለማረም ለምን ቁርአን መጣ? ይሄ ትክክል አይደለም የሚባለው ነገር ከየት የመጣ ነው? ለምን ስለ አዲስ ኪዳንና ስለ ብሉይ ኪዳን ሰው አያወራም? የሚታረቅ ሐሳብ አስታርቆ የራሱ ያልሆነ ህግ የራሱን አድርጎ ኢየሱስ ክርስቶስ አልሻርኩትም ያለውን ሽሮ የማይመራበትን ለእስራኤላውያን የተሰጠውን ህግ የኔ ነው ብሎ የሚከተልን ህዝብ ለምንድን ነው ከ600 ዓመት የመጣውን ቁርአን የሚቃወመው ነው? እኔ ዛሬ የሚገርምሽ ስለ ቁርአን ስለ ራሱ ቁርአን የሚል እንትን አለ። ምንድን ነው የሚለው? እውነትን ከውሸት የመለየት የሚል 25 ላይ አለ። ሳነብ ነበረ ዛሬ ስለ ራሱ ማለት ነው።
እኔ አሁን የምናገረው ምንድን ነው? እኔ አቅም የለኝም ራሱ ከቁርአን የአምላክ ቃል አይደለም ብዬ እንትን የማደርግበት ምንም ነገር አላገኘሁም። አንዳንዴ ንግግሩ ታሪኩ ስለማላውቀው አይገባኝም፣ እንትን ስለማላውቀው ማለት ነው። አንዳንዴ ደግሞ በጣም በጣም የሚገርም እንትን ነው ይሄ ቃላቶች አቀማመጥ እንትኑ ስርዓቱ፣ መልእክቱ፣ ንግግሩ በጣም የሚገርም ነገር ነው። ስለዚህ አንድ ሰው አይደለም ብሎ የሚል ከሆነ አይደለም የሚልበትን ምክንያት ሊኖር ይገባል። አንደኛ ነገር የሰው ንግግር ነው የሚባል ከሆነ፣ አሁን ለምሳሌ እንደ መጽሐፍ ቅዱስ የሰው ንግግር አለበት ተብሎ የሚባል ከሆነ የሰው ንግግሩ ተለይቶ መውጣት አለበት። ሁለተኛ ደግሞ ራሱ የአምላክ ንግግር አይደለም፣ ሊሆንም አይችልም፣ ይሄ የአምላክን ባህሪ አይገልጽም፣ ይሄ አምላክ ሊለው አይችልም፣ እነዚህ ቃላቶች አምላክ ሊያወጣቸው ሊጠቀማቸው አይችልም የሚባል ምንም ነገር የለም። እዛ ጋር ከተተረኩ ከተቀመጡ ታሪኮች ደግሞ ውሸት የሚባለው ምንም ነገር የለም። ሁሉ የተፈጸመ ነው። እዛ ውስጥ ደግሞ ብዙ ታምራቶች አሉ። የዛ ከ1400 ዓመት በፊት የተደረገ የተነገረ ማለት ነው። ከዛ በሺህ ዓመታት የተደረገ በእርግጥ አሁን ተረጋግጦ ታገኘዋለህ። የዛኔ ደግሞ በምንም ምክንያት እንትን ሊያዩት የማይችሉ ነገር እሱ ሲነግራቸው የነበረ ታሪክ አለ። አሁን ስለ ምንድነው ባለፈው ሲያወሩ ነበረ። ስለ ፈርዖን ይናገራል። ስለ ባህር የማይገናኙ ባህሮች ምናምን ብሎ ውሃ እንትን የማይቀላቀል ነው ምናምን ብሎ ይናገራል። የዛኔ አሁን በምንድን ነው ያወቁት ብለህ እንትን ስታደርገው እኔ አላውቅም። እንደዚህ አይነት ነገር ሰው አይችልም። በዛ ላይ የማይጽፍ የማያነብ የሚባል ሰው ስትፈልግ የማይጽፍ የማያነብ እኮ ነው ትለዋለህ። እዚህ ጋር ደግሞ በጣም የሚገርም ታሪክ ተሸክሞ ሲመጣ ደግሞ ሲያወራ ሲናገር ደግሞ ግን እኮ እንትና እኮ ነው ሰይጣን እኮ ነው እንትን ያደረገው ብለህ ደግሞ አይገባኝም። እኔ አልቀበለውም። አሁንም እኔ የምለው ምንድን ነው፣ ማንንም ሰው ቁርአን የአምላክ ቃል አይደለም እንዲባል ምንም ነገር መውጣት አለበት። እኔ ምንም ነገር ሳይወጣ አፌን አልከፍትም፣ አላገኘውም። በየቀኑ ሰማለሁ፣ አየዋለሁ። መሰረቱ
ባቢ አንተ እርግጠኛ ነህ?
በምን?
የአምላክ ቃል ለመሆኑ አንተ እርግጠኛ ነህ? አምነህበታል?
አልሰማሽኝም ያወራሁትን?
ሰምቻለሁ። አምነህበታል ወይ?
እኮ አይደለም የሚባለው እኮ አይደለም የምንልበት ምክንያት ምን አለ? እስኪ አሁን
እኮ ያንተን መረዳት አመንክበት አንተ ወይስ አላመንክበት?
እኮ አይደለም የምንልበት ምን አለ? እኔ ነገርኩሽ እኮ፣ እኔማ ነገርኩሽ እኮ፣ እኔ በመሀል ቆሜ ያለው እያነበብኩ ነው። እኔ አነባለሁ። አይደለም ሰው ግን አይደለም ብሎ ካለ አይደለም የሚልበትን ነገር ለምን አይነግረንም ነው። ገብቶሻል? የአምላክ ቃል አይደለም የሚባል ከሆነ የአምላክ ቃል አይደለም የሚባልበት ያለበትን ምክንያት ምንም አልተነገረም። ዝም ብለህ ከሆነ የአምላክ ቃል አይደለም፣ ውሸት ነው፣ ሐሰተኛ ነብይ ምናምን ምናምን የሚባለው ከሆነ ይሄ እንደዚህ አይነት ነገር እኔ አልቀበልም። ተረትና ትርክት ዝም ብለህ በንግግር እንትን ጩኸት እኔ አልቀበልም። እኔ አነበዋለሁ። ዛሬ ራሱ ሳነብ ነበር። በየቀኑ አነባለሁ። አንዳንዴ ነገርኩሽ እኮ አይገባኝም፣ ስለማላውቀው ታሪኩ ስለምን እያወራ እንደሆነ ራሱ አይገባኝም። አንዳንዴ በጣም እገረምበታለሁ፣ አንዳንዴ እመሰጥበታለሁ፣ አንዳንዴ እገረፍበታለሁ። እኔ ራሱ እዛ ራሴ የራሴ ማንነት ማለት ነው። ስለዚህ ምንድን ነው አይደለም የምትልበትን ምክንያት ካለስ ማንንም ሰው ለምን አይነግረንም ነው። እኔ መስማት እፈልጋለሁ። ለመጀመሪያ ጊዜ አይደለም እኔ እንዲህ የምለው፣ ገባሽ? ቲክታክም ስመጣ እንደዛ ስል ነበረ። ቁርአን ተበረዘ የምትሉ ከሆነ እስኪ ከመጽሐፍ ቅዱስ አነጻጽረን እንየው ነው በቃ። እኔ እንደዛ ነው የምለው። ማንንም ሰው ስለ ሐዲስ የሚባለው የሰዎች ንግግር ሳይሆን የአምላክ ንግግር የሚባለውን ከቁርአን አነጻጽረን ማየት አለብን እያልኩ ነበረ። ሲጀመር ለምንድን ነው መጽሐፍ ቅዱስ የአምላክ ቃል የሚባለውን መጽሐፍ ቅዱስ ከሰው ንግግር የምታነጻጽሩት ለምንድን ነው ስል ነበረ። ለራሳቸውም ለክርስቲያኖች ድሮ ገብቶሻል?
ያ ትክክል። እንግዲህ ያው ሁሉም ሰው የራሱ መረዳት አለው። ሁሉም ሰው የራሱ መረዳት አለው። አንተ በዛ መንገድ ተረድተኸዋል አላውቅም። እኔ ግን እንደኔ እንደማሂ so ይሄኛውም ያኛውም ልክ ነው ለማለት አሁን ላይ በመጽሐፌ ልክ ነው ብዬ አምናለሁኝ፣ ግን በመጽሐፌም ጥርጣሬ ሊኖረኝ ይችላል። ምክንያቱም እኔ ጠረጥራለሁ። ምክንያቱም በደንብ ነው እንትን ማለት የምፈልገው፣ እውነትን ማወቅ ስለምፈልግ፣ እኔ ዘላለማዊ ሕይወትን ማግኘት ነው የምፈልገው እንጂ ዝም ብዬ የሆይ ሆይታ አይደለም። ገባ? ወይም ደግሞ ቁርአን እንዳልከው ውስብስብ ነው። እኔ አይገባኝም፣ ተናግሬያለሁ ብዙ ጊዜ፣ ምንም አይገባኝም፣ ለማንበብም አይገባኝም። ከዛ ሲቀጥል ደግሞ ምን ያህል እውነታ ነው የሚለውን ነገር ለማወቅም አንዳንዱ ሰዎች ጋር ጠጋ ብዬ እነ ኢብሮ ጋር ምናምን ትንሽ እንደውም አመለካከቴን እንኳን ትንሽ የቀየረው ኢብሮ ነው። ሰው ለነቢዩ መሐመድ የነበረኝን አመለካከት ትንሽ የቀየረልኝ እሱ ነው። ከሌላው አንጻር ግን መጽሐፍ ቅዱስ ትክክል አይደለም ብዬ ቁርአን ልክ ነው የምልበት ምክንያት የለኝም። ትክክል ካልሆኑ ሁሉም ትክክል አይደሉም ለኔ። እንደዛ ነው የምረዳው።
No።
አይ
መጽሐፍ ቅዱስ ትክክል አይደለም። መጽሐፍ ቅዱስ ውስጥ ጥርጣሬ ያደረብሽ እኮ ስላነበብሽው ነው አይደል? ስላነበብሽው ስታነቢው ስለሚላተም
መጽሐፍ ቅዱሴ ላይ ይኸውልህ አባቢ፣ መጽሐፍ ቅዱሴ ላይ አንብቤ ስህተት የሆነውን ነገር ተረዳሁ። ገባ? ስህተት ነው ይሄ ነገር ትክክል አይደለም ብዬ ለእኔ የሚሆነኝን ነገር አወጣሁኝ አይደለ? በቃ ይሄ ነው የኔ ፈጣሪ ብዬ ያህዌ ነው። እኔ ሰማይን ስፈጥር እኔ ምድርን ሳጸና ማንም አልነበረም፣ ብቻዬን ከግብፅ አወጣኋችሁ፣ እኔ እግዚአብሔር፣ እኔ ኤልሻዳይ እያለ እግዚአብሔር ራሱ ብቻውን በብቸኝነት ያህዌ በብሉይ ኪዳን በደንብ ይናገራል። ኢብን አዲስ ኪዳን ላይ መጥቶ ይናገራል። ስለዚህ የስላሴ አማኛን መጡና ምን አሉን? ስላሴ አንድም ሶስትም ናቸው ብለው አስተማሩ። እኔ ደግሞ እስከ 20 ምናምን ዓመት እስካለሁበት ዓመት ድረስ ስከተለው ሳመልከው ሳምነው የነበርኩት አምላክ ነው ኢየሱስ። በቃ ምንም ነገር ብትለኝ ለእኔ መስሚያ ጥጥ ነው። ከዛ መጽሐፍ ቅዱስ ስላላነበብኩ ነው ብዬ መጽሐፍን ሳነበው መጽሐፍ ደግሞ ከእግዚአብሔር ዘንድ የተገለጠ ሰው እያለ ይናገራል። ወንጌልን ለድሆች ልሰብክ ተልኬያለሁ ከእግዚአብሔር ዘንድ እያለ ይናገራል። ስለዚህ እሺ ሰው ነው ብዬ ለይቼ አውጥቻለሁ። Okay፣ ይህንንም በተቀበልኩበት መካከል መጣና ቁርአን ደግሞ ይሄም ያህዌም ትክክል አይደለም ስህተት ነው አለኝ። ገባ? ያህዌም ስህተት ነው። በብቸኝነት ሊመለክ የሚገባው አንድ አላህ ብቻ ነው፣ እሱም ስሙ የማይቀየር አላህ ብቻ ነው አለ። ያህዌም ስህተት ከሆነ እሺ እንዳልኩ ለይቻለሁ። ያህዌ ስህተት ከሆነ ቁርአን ደግሞ ትክክል፣ ቁርአኑ ላይ ያለው አምላክ ብቻ ትክክል ከሆነ ለእኔ ሁለቱም ስህተት ናቸው። ልቀበላቸው እንዴት ነው የምችለው? እንዴት ነው አመዛዝኜ ልቀበል የምችለው? ስለዚህ እኔ ይከብደኛል። ለእናንተ ምናልባት እንዴት አድርጋችሁ ተቀበላችሁት እንደሆነ I don't know፣ ለእኔ ግን ይከብደኛል። አይ ተመሳሳይ ነው ካላችሁ okay፣ ቢያንስ አንዳንድ ጊዜ የሆነ ታሪክ ሲጻፍ ራሱ ስለ ኢየሱስ ክርስቶስ ሁለት አይነት አመለካከቶች የሚጻፉበት መንገዶች አሉ። ስለ አንዱ ኢየሱስ በኢሳ ተብሎ ተጽፏል። ኢየሱስ ተብሎ የተጻፈበት መንገድ የተለያየ ልክ እንደሆነ ነገር ልክ የአላህና የሁለት አምላክ ማለት ነው። ዓለም ላይ ሁለት አምላክ። ስለዚህ የአላህና የእግዚአብሔር መንገድ አጻጻፉ ደግሞ የተጻፈበት መንገድ የተተረከበት መንገድ የተለያየ ነው። እንደዛ እንዳገናኘው ከሆነ እሱ እኔ በጣም ጊዜ ነው የምፈልገው፣ አላውቅም። እንደዛም ልረዳው ራሱ አልችልም። ግን ሁለቱ አንድ አምላክ ናቸው። ያ የአተራረክ ዘይቤው ተዛብቶ ነው፣ ትክክል ያልሆኑ ነቢያቶች ተናግረውት ነው ከተባለም ደግሞ የቀድሞ መጽሐፍ ያስፈልገናል። ያ የቀድሞ መጽሐፍ ደግሞ የት አለ ብለን ስንጠይቅ ጠፍቷል። ባለፈው እናንተ ቤት ነው እንደዚህ አይነት ሀሳብ አምጥታችሁ ከኔ ጋር ተጣላ ነው ምንድነው ኦሪት ተቃጥሏል አላችሁ። ኦሪት ከተቃጠለ ለእኔ ምንም አይነት መጽሐፍ ሊያረጋግጥልኝ አይችልም ብዬ አመንኩ ልጅ ነኝ። ከዛ በኋላ ነው እንደማ አስተሳሰብ የተቀየረው። ኦሪት ተቃጠለ አላችሁ። ኦሪት ከተቃጠለ ምንም አይነት መጽሐፍ ፈጣሪ ህግጋትን የሰጠናል ብዬ አላምንም። ኦሪት ተቃጠለ፣ ቁርአን ወረደ። ስለዚህ ኦሪት ስለተቃጠለ እንጅል ስለጠፋ ሁሉም ነገሮች ስለጠፉ በቁርአን ብቻ ነው የምትማሩት። ይሄኛው እኛ የምናነበው ደግሞ ዝም ብሎ የተተረከ ታሪክ ነው ብዬ ነው እንድቀበል ያደረጋችሁ ነው።
አላለም እኮ እንደዛ። ታዲያ ይሄ እኮ የአንቺ የራስሽ ንግግር ፈጠራ ነው እንጂ እንደዛ አላለም። ቁርአን የወረደው ኦሪት ስለተቃጠለ ወይም ስለጠፋ ነው የሚል ቁርአን ውስጥ አላገኘሽም፣ አላየሽም። እንደዛ ያለ ሰውም የለም። ሲጀመር ብሉይ ኪዳን የተሰጣቸው ለራሳቸው ለነዛ በብሉይ ኪዳን የነበሩ በዘመን የነበሩ ሰዎች ነው የተሰጣቸው። ከዛ ደግሞ አዲስ ኪዳን ደግሞ በአዲስ ኪዳን ዘመን የነበሩ ሰዎች የተሰጣቸው ለእነሱ የተሰጣቸው ነው። ቁርአን ደግሞ ራሱ ስናየው የወረደው ለዓለም ሕዝብ ነው፣ የአንተ የተላከውም ለዓለም ነው ብሎ ነው የሚያወራው። ስለዚህ ምንድን ነው ቁርአን መላኩ የመጨረሻ መዝጊያ አድርጎ እንትን ዘጋው ደመደመው እንጂ ከዛ በኋላ ደግሞ የሆነ ህግና ስርዓት መመሪያ አድርጎ የሰጣቸውን እነሱ እንደፈለጉ አድርገው ወደሚፈልጉት የተረጎሙትን ነገር ነበረ። እሱን አስተካክሎ ትናንትና እንደዚህ ነበረ፣ ዛሬም እንደዚህ መሆን አለበት፣ በቃ መመሪያችሁ ይሄ ነው፣ ይሄ የመጨረሻ እንትን ነው። በዚህ ልክ በዚህ እንትንም በዚህ መልእክትም በዚህ ቁርአንም ማንንም ሰው እንደፈለገ የማድረግ መብት የለውም፣ የምጠብቀው እኔ ነኝ ብሎ ቁጭ አደረገው። አለቀ። ገብቶሻል? ስለዚህ ትናንት የነበረው ለእነሱ የተሰጣቸው ለዓለምም አልነበረም። ለእነሱ እነሱ እንዲመሩበት ነበር የተሰጣቸው። እነሱ ደግሞ ወደሚፈልጉት እነሱ የሚጠቀሙበትን ጥቅም የሚያገኙበትን ነገር አድርገው እንትን አደረጉት። በቃ ይሄ ነው እኮ። አሁን እኔ ምንድን ነው ችግሩ? አንድ ሰው መጽሐፍ ቅዱስ ስላነበብኩ መጽሐፍ ቅዱስ ውስጥ ስህተት አገኘሁና ትክክል አይደለም ብዬ አምናለሁ። ግን ደግሞ ቁርአን ትክክል ነው ብዬ ማመን አልፈልግም። ሳላነበው አይሆንማ። ቁርአንም ትክክል አይደለም ብሎ ለማንበብ ሰው ማንበብ ይጠበቅበታል እንጂ ሳያነበው ትክክል አይደለም ብሎ ማለት ይሄ እኔ እንትን አይለኝም። ይሄ ትክክል አይደለም፣ ራሱ ፍትሃዊነትም አይደለም። በመጀመሪያ ማንበብ አለበት። በእርግጥ እኔ አሁን መጽሐፍ ቅዱስ አንብቤዋለሁ፣ አይቼዋለሁ። መጽሐፍ ቅዱስ የአምላክ ቃል እንዳልሆነ እንኳ እኔ ሳልሆን ማንንም ክርስቲያን ነው የሚያምንበት። የሰው ንግግር አለበት ይላል። ከዛ አልፎ ደግሞ የሰው ንግግር ብቻ ሳይሆን ሁሉንም የሰው ንግግር ነው፣ ሰው ነው የተናገረው፣ ግን በመንፈስ ቅዱስ ተመርቶ ነው የጻፈው ይላል። እንዴ ስርዓቱም አይታወቅም እኮ መልእክቱስ ምንድን ነው ብለህ ስትለው መጽሐፍ ቅዱስ አንዴ ሴት ያሻፍዳል፣ አንዳንዴ ይጀናጀናል፣ አንዳንዴ ታሪክ ይተርካል፣ አንዳንዴ አጥንት ይቆጥራል፣ አንዳንዴ ምንድን ነው ነገድን ይተርክልሃል፣ አንዳንዴ ዝም ብሎ ጥሩ ስላፈጣጠር ያወራል፣ አንዳንዴ ሰይጣንን አምላክ ሲያደርገው ታገኘዋለህ፣ አንዳንዴ አምላክነት ለሰው ሲሰጥ ታገኘዋለህ። ውስብስብ ያለ ነገር ነው። አንዳንዴ ሲላተም ታገኘዋለህ፣ አንዳንዴ ሲጋጭ ታገኘዋለህ፣ አንዳንዴ የፈጣሪ መገለጫ ፈጣሪ የማይገለጽበትን ባህሪ ለፈጣሪ ሲሰጥ ታገኘዋለህ። ስለዚህ ምንድነው እኔ መጽሐፍ ቅዱስ የፈጣሪ ቃል ነው ብዬ አላምንም። አይደለም አይደለም። እኔ ሳልሆን ማንንም ክርስቲያን ያምንበታል። ይሄ መጽሐፍ ቅዱስ በሙሉ የፈጣሪ ቃል ነው ብለህ ካልከው አዎ ሊልህ አይችልም። እንደዛ ከሆነ መኃልየ መኃልይ ምንድን ነው ብትለው ባጭሩ ምንም የትም ሳትሄድ ይሄ እኮ እንትን ነው ይላል። እሱ አይደለም ወንጌል የሚባሉ ራሱ እነሱ እዛ ውስጥ የሰው ንግግር ነው ያለው። ፈጣሪ ተናገረው ተብለው የተናገረው እንኳን ነቢያቶች ራሳቸው ሳይሆኑ እንዲጻፍ ያደረጉት ወይም የተናገሩት ተናገሩት ብለው ሌሎች ሰዎች ናቸው በመንፈስ ቅዱስ ተመርተው ጻፉት የሚባለው። ስለዚህ እኔ መጽሐፍ ቅዱስ የፈጣሪ ቃል ነው ብዬ ለመቀበል ይከብደኛል። ራሱ መልእክቱ፣ አጻጻፉ፣ አመጣጡ ውስጥ ያለውን ይዞታው በጣም ነው እንትን የሚለው ማለት ነው። ወደ ቁርአን ግን ስንመጣ እኔ አነበዋለሁ። ሳነብ ምንድን ነው ተናጋሪው አንድ ነው። ተናጋሪው በቃ ማንንም እዛ ውስጥ አይገባም። እነ እንትና ተናገሩ ብሎ ሲናገር እንኳን የሚናገረው አንድ አካል ነው። እንትና እንደዚህ ብሎ አለ ይላል። አንተም እንደዚህ ማድረግ አለብህ፣ እናንተም እንደዚህ አድርጉ፣ እንደዚህ ይደረጋል ብሎ ያወራል። አንድ አካል ነው የሚናገረው ተናጋሪው ማለት ነው። ከዛ ደግሞ ቃላቶቹ በጣም የሚገርም እንትን አለው። እኔ ሳነበው ስለማላቀው ታሪኩን ስለማላቅ የተፈጸመው ለምን እንደተባለ ስለማላቅ የማይገባኝ ነፍ ነገር አለ። ግን ሲነበብ አይገናኝም። ራሱ ቁርአንና መጽሐፍ ቅዱስ አይገናኝም። እኔ እንደዛ ነው የማምነው። ማንንም ሰው ቁርአን ትክክል የአምላክ ቃል አይደለም የሚል ሰው ካለ ምንድነው የሚያደርገው? የሰው ንግግር ነው የሚል ከሆነ የሰው ንግግሩን መንቅሮ ማውጣት ነው። አለቀ። ሳያስወጣ የሰው ንግግር ነው ካለኝ ምንም ትርጉም የለው፣ ልቀበለው አልችልም። በቃ የአምላክ ቃል አይደለም ካለ ደግሞ የአምላክ ቃል እንዳልሆነ የሚያሳይ ጥቅስ ካለ ይንገረን። እንዲህ ዝም ብሎ ሰው አይ የአምላክ ቃል አይደለም፣ የአምላክ ቃል አይደለም፣ እንዴት ነው ሰው መጽሐፍ ቅዱስ የአምላክ ቃል አይደለም ብሎ ቁርአን የአምላክ ቃል ሊሆን ይችላል ብሎ የሚለው ይላል አንድ ሰው። ምን አገባኝ እኔ ምን አገባኝ፣ ምን አገባኝ የመጽሐፍ ቅዱስን እንትን ለመጠበቅ ቁርአን የአምላክ ቃል አይደለም ብለው ምንም ነገር ሳላገኝበት እኔ አላገኘሁም። እያነበብኩ ነው። ምንም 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 አላገኘሁም። የሰው ንግግር የለም። የሰው ንግግርም የሰዎች ንግግር አለ። እንተርክልሃለን እያለ እንትን እንነግርሃለን፣ አንተ አታውቀውም፣ ከአንተ በፊት የተፈጸመ ነገር ነው እያለ ይናገራል። እንዴት ነው? እኔ እንጃ፣ እኔ አላውቅም። ስለዚህ ሰው ፍትሃዊ መሆን አለበት። አንብበን ከሆነ እኔ ንገሩኝ፣ ራሱ ሰው ያለበትን ምክንያት ምን እንደሆነ ይንገረኝ፣ እኔም መስማት እፈልጋለሁ። ካልሆነ ግን ዝም ብሎ ከመሬት ተነስቶ ሰው የአምላክ ቃል አይደለም ከተባለ ግን ትክክልም አይደለም። ሲጀመር ከ600 ዓመት በኋላ የመጣ ለምን መጣ? ትናንት ራሱ ስትጠይቅ ነበረች የሆነች ልጅ፣ ከአዳም እስከ ኢየሱስ ክርስቶስ መሰቀል ለሺህ ዘመናት፣ ለሺህ ዓመታት፣ እኔ ለሚሊዮን ዓመታትም ሊሆን ይችላል፣ ሰው ፍዳውን ሲበላ ነበር። አንዳንዶቹ ሲሰምጡ ነበር፣ አንዳንዶቹ መሬት ሲገለበጥባቸው ነበር፣ አንዳንዶቹ ሲቃጠሉ ነበረ። ይሄ ዘመናት ዝም ብሎ ሲያየ ነበረ፣ ሲገለብጣቸውም የነበረ እግዚአብሔር ቁጭ ብላ እንትን አድርጋ ለምንድን ነው ግን ከክርስቶስ እስከ ነብዩ መሐመድ ያለውን ዘመናት እግዚአብሔር ወይም የእናንተ አላህ ዝም ብሎ ያየው አለች። እንዴ ምን ያሳስባል? ምንድን ነው የሚያሳስበው? ከዛ በፊት የነበረው ዘመን አይበልጥም? መጠየቅ ካለበት እኮ እሱ ከዛ በፊት የነበረ ዘመን ነው መጠየቅ ያለበት። መጠየቅ ካለበት ሰው በብሉይ ኪዳን ዘመን የነበሩ ሰዎች እግዚአብሔር ከሆነ እንደዛ አድርጎት መቃጠል መወገር አለባቸው ሲል የነበረው እሱ ነው መጠየቅ የነበረበት ሰው። እዛ ጋር መጥቶ ደግሞ እንትን የሆነውን አምላክ ማለት ነው። እዛ ጋር መጥቶ በዘመነ አዲስ ኪዳን የፍቅር አምላክ ነኝ፣ ግራህን የመጣ ቀኝህን ስጠው፣ ጠላትህን ውደድ ምናምን ምናምን እያለ እንትን እሽኮሌል የሚጫወተው አምላክ እሱን ነው መጠየቅ ያለበት ሰው ቀድሞ ማለት ነው። በእኔ እንደዛ ነው የማውቀው። ማሂ ያለች?
አለሁኝ። ጥሩ መልካም እንዳልከው ነው እንግዲህ። Comment ላይ የጥላቻ ጥላቻ የለብኝም፣ ለማንም ሃይማኖት ጥላቻ የለብኝም። So ግን የራሴ አመለካከት ነው የተናገርኩት። አይ ይሄ አንቺ አመለካከት አይመቸኝም ካላችሁ የራሳችሁ ጉዳይ አይመለከተኝም። እኔ ዞሬም አላያችሁም። ግን ጥላቻ የለብኝም ለማንኛውም ሃይማኖት እኔ ጥላቻ የለብኝም። ገባችሁ? በማንኛዎቹም ነቢያቶችም አልደራደርም። ከዛ ሲቀጥል ደግሞ የጥላቻ አይደለም፣ ሰው ያመነበትን ነገር ሊጠይቅ ይገባል። Mention አድርጋችሁኝ አትጻፉ ብዬ ከትላንትና ጃቢር ቤት ጀምሬ ተናግሬያለሁ። አትጻፉ mention አድርጋችሁ፣ እኔ mention አታድርጉ። እኔ ስጀምር ዘጋዋለሁ፣ ይቅርታ። ከዛ ውጪ የጥላቻ ነው የምትሉት ነገር የጥላቻ አይደለም። ጥያቄ ሲጠየቅ ለምንድን ነው ጥላቻ የሚመስላችሁ? እኔ የማይገባኝ ነገር ለምንድን ነው? የሆነ ነገር እውነት ያልሆነ ያልገባው ሰው እኮ ግዴታ ተጠያይቆ እኮ ሊረዳ የሚችለው እንጂ ተሸፋፍኖ እናንተን ለማስደሰት፣ እኔ ሰው ለማስደሰት ብዬ አልኖርም። በነገራችን ላይ ይቅርታ አድርጉልኝ የማታውቁኝ ሰዎች ካላችሁ፣ እኔ ማንንም ክርስትናንም ለማስደሰት እስልምናንም ለማስደሰት ብዬ አይደለም ጥያቄ የምጠይቀው። ያልገባኝን ነገር ነው የምጠይቀው። በቃ ውስጤ ላይ የሚረብሽ የሚቆረቁረኝ ነገር ካለ አውጥቼ ነው የምናገረው እንጂ እኔ ጋር አላስቀምጠው። ለምን ብዬ ቁጭ የማደርገው ምን አገባኝ እኔ። ስለዚህ የጥላቻ ነው የምትለው፣ እኔ ጥላቻ የለብኝም። ጥላቻ ቢኖርብኝ 24 ሰዓት እዚህ ቁጭ ብዬ ስለፈልፍ ነበረ እንደናንተ የምውለው። መጠየቅ ያለብን ጥያቄ ስንጠይቅ በጥላቻ መንገድ አትውሰዱት። ያልገባን ነገሮች እንጠይቃለን። መነካት ያለበት ነገር ደግሞ ተነክቶ መታየት አለበት። ስለዚህ ይሄን ነው የምለው። ለማንኛውም ተረጋጉ። ይሄን ያህል እንትን አትበሉ። የምትጽፉት ነገር በጣም እያየሁ ነው፣ ግን እንዳላየ ነው ማለት ነው። ባቢ thank you።
ማሂ comment አታንብቢ። Comment ማንበብ ትርጉም የለውም። Comment አታንብቢ። ምክንያቱ እነሱ የመጻፍ መብት ስላላቸው ችግሩ ምንድን ነው? የተጻፈውን ሁሉ መልስ መስጠት አይቻልም። አንቺም ይደክምሻል ራስሽ።
ስለደጋገሙት ጥላቻ ጥላቻ ስላሉት ጥላቻ አይደለም። በቃ እኔ ሌላውን የፈለጉት ይበሉ፣ ጥላቻ ግን አይደለም። እኔ ጥያቄ ስጠይቅ ጥላቻ ከተባለ ጥላቻ አይደለም ነው እያልኩ ያለሁት። የፈለጉትን ይጻፉ፣ አይመለከተኝም።
ችግር የለውም። አሁን ምንድን ነው የምትይው? ሀሳብ አለሽ?
አይ ምንም ሀሳብ የለኝም። አመሰግናለሁ። መልካም ቆይታ ይሆንላችሁ። ልውጣ። Thank you።
አንቀዠቀዠሽ?
ምንም ያንቀዠቀዠኝ
ሰላም፣ እንዴት ናችሁ? ባቢ።
ሰላም ሁሱ።
እንዴት ናችሁ?
አለን።
ለማሂ አንድ መልእክት ነበረኝና ብቻልና ባወራ።
ምክር አያስፈልግም።
ምክር ከሆነ አይቻልም። እኔ አይደለም።
ምክር ምክር አይደለም።
Okay። አውራ። እሺ።
ለራሴ ምክር የሚያስፈልገኝ ሰው ነኝ።
ምን ይሰራል? አትመከር።
ችግር የለውም። ቁርአንን አንብባ ብታወራ እሱም ብቻ ነው የሚለው። ትክክል ነው ትክክል አይደለም። ባቢ ብዙ ተነግሮታል። እኔ የሚጨምረው ብዙም የለኝም። ግን አንብቢ፣ ቁርአንን አንብበሽ ከዛ በኋላ ማን ነው ትክክል ማን ነው ትክክል አይደለም የሚለው ትረጃለሽ ብዬ አስባለሁ። እና ቁርአኑን አንብቢ ነው የሚለው፣ ሌላ ምንም አይደለም። እኔ አመሰግናለሁ።
ወንድሜ አንድ ነገር ልንገርህ፣ ላስይዝህ፣ ሁላችሁንም ተረዱት።
አሁን አንተ ቁርአንን አንብቢ ብለሽ ስትላት አንተ ከልጅነትህ እየተማርክ ስላደግክ ብታነበው ይገባሃል ተሉ። አንድ ሰው ግን ገብቷል። አንድ እንግዳ በርን አንኳኩቶ አዲስ ቤት ሲገባ ድንግርግር ይልበታል። ግልጽ የሆነ ቤት ማለት ነው፣ ምንም የሌለበት ቤት ልክ እንደዛ ነው። ስለዚህ አንድ ሰው ቁርአን ሲያነብ ምንድን ነው የሚያስፈልገው? ነፍ ጉግል ማድረግ ያስፈልገዋል። ስለ የሆነ ነገር ከሆነ እያወራ ያለው ሄደህ ደግሞ ጉግል አድርገህ ስለምን እያወራ እንደሆነ ከሌላ እንትን ጋር አነጻጽረህ ከዛ ነገሩ ስለምን እያወራ እንደሆነ አይተህ እንዴት እየገለጸው ነው፣ እንዴት እያወራ ነው ብለህ ደግሞ በጣም ከባድ ነው። ስለዚህ ሰው ምንድን ነው ዝም ብሎ ስላነበበ የሚገባው አድርጋችሁ ካሰባችሁት በጣም ከባድ ነው። አንተ ስላደግክበት ቀላል ይመስል፣ አንተ ብቻ አይደለም አጋጣሚ ስለተናገርክ ነው እንጂ ያደግክበት ከሆነ ቶሎ ይገባል። በቃ ምንም ዝም ብለህ ገለጥ አድርገህ ስታነበው በቃ ተመስጠህ ነው ራሱ የምታነበው ስለምታውቀው። የማያውቅ ሰው ግን ብዙ እንትን ያስፈልገዋል፣ ብዙ ጊዜ ያስፈልገዋል፣ ብዙ እንትን ያስፈልገዋል። አሁን ጉግል እያደረገ እየጠየቀ አንዳንዴ እንትን ይለዋል፣ ይደክማል። አንዳንዴ አይምሮህን እንትን ይልብሃል። ስለዚህ ዝም ብሎ ስላነበበ ሰው ሊገባው አይችልም። እናንተ እንደዛ ነው መረዳት ያለባችሁና ሰው ሲያነብም በተለይ ደግሞ ጥበብ ከሌለው ሰው በጣም ከባድ ነው። ገለጥ አድርጎ በቃ የሆነ ነገር እስኪ በቃ ግልጽ ይሆንልኛል፣ እዚህ ጋር አምላክ አገኘዋለሁ ማለት ነው ምናምን ብሎ ገለጥ ሲያደርገው ከባድ ነው። ንግግሩ ከባድ ነው፣ አገላለጹ ከባድ ነው፣ አቀማመጡ ከባድ ነው። ከዛ ስታነበው በተለይ የመጽሐፍ እንትን የሌለበት ሰው ከሆነ ይከብደዋል፣ በጣም ከባድ ነውና ስለዚህ እንትን ነው ጊዜ ያስፈልጋል። ሰው አንብቦ ለመረዳትም ራሱ ጊዜና ጥበብ ያስፈልጋል ለማለት ነው ባጭሩ። ያነበበ ሁሉ ሊረዳው ሊገባው አይችልም። እንደዚህ ነው ተመልካቾቻችን የምታዳምጡት በይሁዳ መስኮት የሚተላለፍላችሁ። እንግዲህ የመግቢያ እንትናችን ማሂ አድርገናታል። ማሂ ላይ ትንሽ ተረማምደን ቁርአን እንትን ነው። እኔ ከሀሳቧ የተረዳሁት ምንድን ነው መጽሐፍ ቅዱስ የአምላክ ቃል አይደለም፣ ግን መጽሐፍ ቅዱስ የአምላክ ቃል አይደለም ብዬ መስክሬ ቁርአን የአምላክ ቃል ነው ብዬ ደግሞ በቃ እንትን ማለት አልችልም። ከበደኝ ነገር ነው ከበደኝ ነገሩ። ግን እኔ ጊዜ ካገኘሁ ከትንሽ ጊዜ በኋላ ሂጃቧን አጥልቄ እመጣለሁ፣ አላሁ አክበር እላለሁ እያለች ነው። ግን በውስጧ እኔ የውስጧን ነው የማውቀው፣ ማሂ ልቧን አውቀዋለሁ። እና ቀድማ እንደዛ ታደርጋለች ብላ። እሺ ኮኒ እንዴት ነሽ?
ሰላም ሰላም፣ እንዴት ናችሁ? ሰላም አለይኩም ወራህመቱላሂ ወበረካቱ። ማሂ ሰላም ነው?
ሰላም ነው።
ማያት ሁላችሁ አልሐምዱሊላህ ደህና ነኝ።
ደህና ሁኚ።
እሺ አመሰግናለሁ። እናንተም ደህና።
እሺ ምን ልትይን ነው?
አይ እኔ እንኳን comment ላይ ስላላዩኝ ተረጋጉ ለማለት ነበር። ሁለተኛ ደግሞ ለሁሉም ለማሂ ብቻ አይደለም፣ ማሂዬ personally እንዳትወስጂው። ቁርአንን ለመማር የፈለገ ሰው ከቁርአኑ ባለቤት ቢማረው የተሻለ ነው። ማንኛውንም መጽሐፍ ግን ቁርአን በተለየ መልኩ ደግሞ ሄደን ጥላቻ ካለባቸው ወይ ደግሞ mistake ን ብቻ እየፈለጉ ሃይማኖቱን ለማዋረድ እና ለማጠልሸት ከሚጥሩ ሰዎች መማር ቁርአንን እንድናውቅ አያደርገንም። አብዛኛውን እኔ አሁን ለምሳሌ እንደ ማሂ አይነት ሌሎቹም ጥያቄ እስኪ ምን ጠይቀው ገቡ ለማለት በአብዛኛው ተከትዬ ገብቼ ያየሁት ነገር ምንድን ነው? ቁርአንን ስህተት የተባሉትን ነገር ከጉግል ላይ የሆነ ምንም ይሁን በጣም ያጠለሻል የተባለውን እንትን አውጥተው ነው የሚያስተምሩት። ገብተዋል። ስለዚህ አዲስ ለማያውቁ ሰው ያ ቁርአንን ተማርኩ አይደለም የሚለው፣ መማር አይባልም። ያ የሆነን ነገር ለማጠልሸት የሚፈጠሩ misunderstanding ኦችን advantage መውሰድ ነው። እና ማንኛውም ሰው በሚማርበት ሰዓት even ሙስሊምም ሆኖ እኮ ነው፣ ሙስሊምም ሆነን አንዳንዴ ቁርአኑ ሙሉ በሙሉ ይገባናል ማለት አይደለም። ተፍሲር የራሱ የሆነ በጣም ሰፊ context ያለው ነገር ነው። አረብኛ ቋንቋ ወደ አማርኛ ሲተረጎም ደግሞ ራሱን አይሰጥም። በጣም ተጨንቀው ተጠበው ካልሆነ ራሱን አያመጣም። ሀሳቡ ነው የሚተረጎመው። So እኔ የምለው ምንድነው እንዳይበዛ ለማሳጠር ያህል ማሂ personally እንዳትወስድብኝ፣ ከራሱ ከቁርአን ባለቤት ብንማረው በጣም ጥሩ ነው። ከዛ በኋላ የሚመጣልን ጥያቄ በእውነትም ከራሳችን ከአእምሯችን የፈለቀ ነው።
ምንም sense የማያደርግም ከሆነ ከልባችን የመጣ እስከሆነ ድረስ she's right። ግን ከመጀመሪያው ጀምሮ ከጥላቻ የሚሰብኩ ሰዎች okay አላህ እንደዚህ ሁለት ቀኝ እጅ አለው ተባለ እያሉ እንደዚህ cartoon ምናምን እየሳሉ ከሚቀልዱ ሰዎች፣ አይሻ እንደዚህ ያገባች የሆነ bad point ያሉትን እያነሱ እነሱ ጋር ሄዶ መማር ቁርአንን አያሳውቅም። So እንደዛ ነው የምመክረው ለሁሉም ቁርአንን ማወቅ የፈለገ ማለት ነው። አረብኛውን በጣም ከባድ ነው፣ አይተካውም፣ አማርኛ አይተካውም። ስለዚህ አንዳንድ ቃላቶች misunderstanding ሊፈጥሩ ይችላሉ። Idea ው ሙሉ በሙሉ ባይሆን ራሱ አንድ ቃል ራሱ misunderstanding ሊፈጥር ይችላል። ትዕግስተኛ መሆን አስፈላጊ ነው። በተረፈ ጥያቄ ካለ ምን ካለ ከራሱ ከባለቤቱ ጠይቁ ነው የምለው። አመሰግናለሁ።
Okay፣ ቀጥይ ማይ።
እሺ ክዬ በጣም አመሰግናለሁኝ። ልክ ነሽ። ከባለቤቱ መማር ጥሩ ነው። ከባለቤቱ እንማር ስል ልክ በቁርአንን ከባለቤቶቹ ብማር ደስ ይለኛል፣ እንደኔ እንደማሂ። እኔ ግን መጽሐፍ ቅዱስን ስማር በቃውም በይበልጥ የተማርኩት የክርስትናን እምነት ተከታይ ካልሆነው ከወሂድ ነው የተማርኩት፣ ቢያውቀውም ማለት ነው። ብዙዎቹን ትምህርቶች የተማርኩት ከሱ ነው። ግን የጥላቻ ትምህርት አለበት ወይም ደግሞ ክርስትናን ያጠላላል የሚል ነገር ሀሳብ ስለሌለኝ፣ እኛ ጋር ምንድነው ችግሩ? ክርስትና ልጠይቅ በምሄድበት ሰዓት ባቢ የሚፈጠረው በተለይ ሰሞኑን ሰሞኑን አንዳንድ መጽሐፎችን እየጠየቅኩኝ ነበር እና የእስልምና ጥያቄዎች ስለምጠይቂ ማሂ የእስልምና ጥያቄዎች ነው የምጠይቂው እና ልክ ጥያቄውን ከመለሱ በኋላ ቀጥታ የሚጠይቁኝ የሚናገሩት ስለ አላህ ነው። አላህ እንደዚህ ያለው ይላሉ። ይሄንንስ ነግረውሻል፣ ይሄንንስ አስተምረውሻል ነው የሚሉኝ። እኔ አላውቅም። እነሱ ግን እኔን እንትን ለማለት ነው። እሱ ይገባኛል። እኔን የሆነ ነገር በቃ ጥላቻ አድሮብኝ የእነሱ አስተምሮት እንደዚህ ነው የሚለው። ከዛ ከታች እኔ ተከትሎ የሚሄዱ ሰዎች ይደብራቸዋል። ግን እኔ ጥያቄ ጠይቄ አይደለም ወይም እስልምናን አስተምሩ ብያቸው አይደለም። ሰው መጽሐፍ ቅዱስ ነው የጠየኳቸው። መጽሐፍ ቅዱስ ይመልሱልህና እንደዚህ እንደዚህ ሊያስረዱና ካስረዱ በኋላ ምንድን ነው የሚለው? አሁን ባለፈው አማን ሻሎም ለምሳሌ የሚጠቅሰው አለ። ስሙን ችግር የለብኝም ስለምቀርበው ማለት ነው። አስተማረኝና ነገረኝ። መጽሐፍ ቅዱስ አረዳዱ ነገረኝ። በዚሁ logic ቁርአን ልጠይቅሽ አለኝ። ሰምታችሁ ከሆነ በዚሁ logic አዙሬት ቁርአን ልጠይቅሽ። ልክ አንድ ሰው መጣና ኢየሱስ ክርስቶስ ሰው አይደለ እንዴ ተገርዞ የለም ወይ ሲለው እሱ ጀመረ። በጣም ብዙ ነገሮች ነው የተናገረው። ከዛ አንጻር ግን እኔ ጠይቄ አይደለም፣ ቁርአንን ጠይቄ አይደለም ወይም ቁርአንን ተምሬያቸው አይደለም። መጽሐፍ ቅዱስ በምጠይቅበት ውሎሽን እያጠናሁ ነው፣ ውሎሽ የት እንደሆነ ስለማቅረው ብለው ቀጥታ ይህን ነው የሚጠይቁኝ እንጂ እየተማርኩኝ እንዳልሆነ በዚሁ አጋጣሚ እንጂ ከእነሱ አልተማርኩም። መማር ካለብኝ ሁሱ አለ። ሁሱም በጣም የምቀርበው ልጅ ነው። እንዲሁም ሌሎቹ እቀርባቸዋለሁ። ከእነሱ ጋር መማር ፍላጎታቸው ነው። ምንም ማድረግ አልችልም። ኩዬ ለዛ ነው ለአንቺ የመለስኩልሽ።
እማዬ ተረድቼሻለሁ። ትናንት እንዲያውም እኔ ገባሁበት ያልኩሽ ቤት አጋጣሚ ሆኖ ስለ አላህ አታንሱ ስትይ ነው እኔ የደረስኩት። እውነቱን ለመመስከር ያክል እኔ አልጠየቅኩም። ስለ አላህም ስለ አይሻም ስለ ሀዲሳቶቹም አታንሱ ስትይ ነው የደረስኩት። አንቺን blame እያደረግኩሽ አይደለም፣ ግን እንዳልኩት አሁን ያንቺ ራሱ ወደ እስልምና ትሄዳለች አትሄድም የሚለው ነገር ወንድሞችና እህቶችን ያበሳጫቸዋል። ገብቶሻል? Normally እኔ የማየው ከእንትን አንጻር ነው፣ ከቅናት አንጻር ነው። ገባሽ? እስልምና ጋር እየሄድሽ ስትጠይቂ ምናምን ልትሰልም ነው የሚል ስጋት ስላለ ቶሎ ብለው ምን ያደርጉሻል? ጥላቻውን ስትማሪ እስልምና ላይ ያለሽን ጥያቄ ታቆሚያለሽ፣ ክርስትና ላይ ትጸኛለሽ ብለው ስለሚያስቡ፣ ገብቶሻል? እኔ ያየሁትን መመስከር ስላለብኝ ማለት ነው። ከዛ በተረፈ ግን እንዳልሽው ኡስታዝ ዞሂድ fair ስለሆነ፣ fair የሆነ ሰው ስለሆነ ፈጥሮ አይደለም የሚያወራው። መጽሐፍሽ ላይ ያለውን ነገር መጽሐፍ ቅዱስ አንደኛ የኖረበት ነገር ነው። በጣም ተምሮታል። እንደ ማንኛውም እንዲህ ቲክቶክ ላይ ምናምን አወቅን አወቅን እንደሚሉት ሳይሆን ተምሮት ነው እና fair መሆን አለበት። So ለዛ ከኡስታዝ ወሂድ ጋር ሄደሽ ስለተማርሽ ሌሎቹ ጋር ይነጻጸራል ማለት አይደለም። ገብቶሻል? እሱ አሁን ክርስትናን ለማጠልሸት ምናምን እንደማያስተምር እነሱም ያውቁታል፣ ወንድሞች እህቶች ያውቁታል። የጠየቅሽውን ይመልሳል፣ ከእስልምና ጋር ያነጻጽራል። So እዛ ድረስም አይነጻጸርም። አንቺ ግን ተረጋጊ፣ ራስሽን አረጋጊ። ምንም ቢሉ አንቺ ስሜት የራስሽን ስሜት የምታውቂው ራስሽ ነሽ።
የትኛው ትክክል የትኛው ስሜት እንደሰጠሽ የምታውቂው አንቺ ነሽ። ግን እኔ አሁን ባየሁት ነገር አንቺንም ይሁን ሌሎቹን ተከትዬ ራሱ መግባት እንደሌለብኝ ነው። ምክንያቱም ቀጥታ እስልምናን ወደ መሳደብ even comment ላይ የሆነ ሰው የሆነ ነገር ከተናገራቸው አላህን ልስደብልህ ብለው ነው የሚጀምሩት እንደሰማሻቸው። ስለዚህ እኔ የምመክርሽ ምንድን ነው፣ ተረጋጊ፣ ቀስ በይ፣ overdose እንዳይሆንብሽም ራስሽን እያረጋጋሽ። ሁሉም ነገር በአንዴ አይታወቅም። እኛ ራሱ እስልምና ላይ ኖረን still የማናውቃቸው ነገሮች ብዙ ነገሮች አሉ፣ አይደለም ለአዲስ ሰው። So ጊዜሽን እየወሰድሽ note ሽን እያያዝሽ እረፍት እያደረግሽ ራስሽን እንትን በይ፣ አታስጨንቂ ለማለት ነው። አመሰግናለሁ ማዬ። Personally ጥያቄ ካለሽ እኔም ዝግጁ ነኝ። መጽሐፍ ቅዱስን አልነካም፣ ግን እስልምናዬን በተመለከተ ብትጠይቅኝ ራሱ personally እመልሳለሁ። I'm fine። እሺ፣ አመሰግናለሁ።
ሲጀመር እኔ ችግሩ ምንድን ነው? አንድ በአማርኛ የተጻፈ መጽሐፍ ቅዱስ አማርኛ የሚያውቅ ሰው፣ በዛ ላይ ደግሞ ክርስቲያን የነበረ፣ ክርስትና ደግሞ ፕሮቴስታንትም ኦርቶዶክስም የነበረ ሰው፣ ከዛ አልፎ ደግሞ በደንብ ያጠና ሰው፣ እነሱ አዋቂ የሚባሉ ሰዎች ከሚያውቁት በላይ እጥፍ የሚያውቅ ሰው ከሱ ክርስትና መማር ማለት አሁን ለምሳሌ መጽሐፍ ቅዱስን ገልጦ እያስነበበ ሁለታችሁንም በምታወሩት በምትግባቡበትን ቋንቋ እየተነገረ የሚተረጎምን። ወጣች እንዴ? መውጣት የለብሽም። ስለ እሱ ስናወራማ መውጣት የለብሽም። ነይ ነይ። ሲጀመር እኔ ግራ የሚገባኝ ምንድን ነው፣ አላህ ማን ነው ሲባል ሰማይና ምድርን የፈጠረ አምላክ ነው። በቃ ስለ አምላክ ነው እየተወራ ያለው። አላህ ማን ነው ተባለ፣ ለሙሴ ሕግታትን የሰጠው አምላክ ነኝ አለ። ስለዚህ የሁላችንም አምላክ ነው ማለት ነው። አላህ ማን ነው ሲባል የሰው ልጅን የፈጠርኩ አምላክ ነኝ ካለ የሁላችንንም አምላክ ነው ማለት ነው። እኔ አንዳንድ ሰዎች አላህ ብለው የሚሳደቡ ሰዎች በጣም ነው የሚያስቁኝ። ምክንያቱ እዛ ጋር እየተወራ ያለው እኔ የፈጠርኩ እንጂ የተፈጠርኩ አይደለውም፣ የሰው ልጅ አምላክ ነኝ፣ ሰማይና ምድርን የፈጠርኩ አምላክ ነኝ የሚለው አምላክ ራስን ከፈጠርከው አምላክ አወዳድረህ ስለ እሱ እንትን ልታወራም እኔ ትክክልም አይደለም፣ ትክክል አይደለም። ሲጀመር አምላክ አንድ ነው፣ ሁለትም ሶስትም አስርም አይደለም። ያ አምላክ ደግሞ ሰማይና ምድርን የፈጠረ አምላክ ነው። እኔና እናንተ የፈጠረ አምላክ ነው። እሱ ስለ እሱ እየተወራ ተመልሰህ የምትሳደብ ከሆነ አንተ አልገባህም እንጂ የራስህን አምላክ ነው እየተሳደብክ ያለኸው። በቃ አምላክ ነው እየተሳደብክ ያለኸው። እነሱ ራሳቸው የፈጠሩት አምላክ ሳይሆን የፈጠረንን አምላክ ነው። አላህ ማለት የፈጠረንን አምላክ ነው ብለው ሲሉ ያንተም አምላክ ነው እኮ። እነሱ የፈጠራቸው አምላክ አንተም ፈጥሮሃል። ሌላ ፈጣሪ አምላክ የለም። አንተ ጋር ያለ አምላክ ደግሞ ራስህን በመልክህ፣ በቅርጽህ፣ በቁመትህ፣ በመጠንህ የፈጠርከው አምላክ ነው። አንተን የፈጠርከው። እዛ ጋር ግን የልቅነቱና የትልቅነቱ ነገር የፈጠረን አምላክ ተብሎ ነው የሚወራው። አለቀ። የፈጠረን አምላክ ከተባለ አንተም የፈጠረህ አምላክ ነው። እነሱ የፈጠረ አምላክ እኮ ነው የፈጠረ አንተ እንጂ ብቻህን ያበጀህ የፈጠረህ አምላክ እኮ የለም። እኔ ግራ ይገባኛል። ይሄ ትውልድ አበሻ የሚባለው ትውልድ አስሮ አያስብም። በጣም ኋላ ቀር የሆነ አመለካከት ያለው መሀይም ህዝብ ነው። የፈጠረን አምላክ ተብሎ እየተወራ ራሱ የፈጠረውን አምላክ አምላክ አድርጎ ቁጭ ብሎ ስለ ፈጣሪውን እየተሳደበ ይውላል። እንዴት ትሳደባለህ? በስም ልዩነት ተመልሰህ አንብበዋ ኢየሱስ ክርስቶስ ምን ሲለው እንደነበረ፣ ሙሴ ማን ሲለው እንደነበረ፣ አብርሃም ማን ሲለው እንደነበረ፣ የዛኔ በነበረው ቋንቋዎች የአምላክ ስም ማን ሲባል ይባል እንደነበረ አንብበው፣ ይኸው አረጋግጥ። ማን ይባል ነበረ? እግዚአብሔር ነው ካልከኝ እስቅብሃለሁ። ያህዌ ካልክም እስቅብሃለሁ። የአብርሃም አምላክ ማን ነው? የኖህ አምላክ ማን ነው? አዳም ማን ብሎ ሲያናግረው ነበረ ብለህ ስትል ያህዌ ወይም እግዚአብሔር ካልከኝ እስቅብሃለሁ። እኔ ምን አይነት ድንቁርና ነው? በቃ ማንንም ሰው ከመሬት ተነስቶ እኔን የፈጠረ አምላክ ካለ ስለ አንተ ፈጣሪም ነው እያወራ ያለው። ምክንያቱ እሱ ስዕል ሊፈጥረው አይችልም፣ ሰው ሊፈጥረው አይችልም፣ እንጨት ሊፈጥረው አይችልም። ወይም የብቻው አምላክ አንተ የብቻ እሱም ለብቻው አምላክ ሊኖራቸው አይችልም። ሰማይና ምድርን የፈጠረ አምላክ ነው የማመልከው ካለ አንድ ሰው አይ እሱማ የኔም አምላክ ነው ማለት ያለብን። እዚህ ጋር ያለ ትውልድ ግን እንደዛ እየተባለ ይሳደባል። አምላክህ ነው እየተሳደብክ ያለው፣ ፈጣሪን ነው እየተሳደብክ ያለው። ለማንኛውም ምንድን ነው መጽሐፍ ቅዱስ ከአንድ ሙስሊም ነው መማረው ስላልሽ ማሂ ምንድን ነው ይሄ አስተማሪ አንደኛ ኦርቶዶክስ የነበረ ከዛ ፕሮቴስታንት የሆነ ክርስትናን በደንብ ያጠና የሚያውቅ አማርኛ የሚናገር ያ የሚያስተምረው መጽሐፍ ደግሞ በአማርኛ የተጻፈ መጽሐፍ ነው። እሱ የሚከተለው መጽሐፍ ደግሞ በሌላ ቋንቋ እነሱ የማያውቁት በአረብኛ የሚናገር እንትን አለ እንዴ? አረብኛ አሁን ለምሳሌ ኡስታዝ ወሂድ አማርኛ ቋንቋው ነው። አረብኛ ቋንቋው የሆነ የክርስቲያን ንጽጽር የሚሰራ ሰው አለ? ስለ ቁርአን ይንገረን በደንብ ልክ እንደ ኡስታዝ ወሂድ ከእሱ እንማር ብለን እንድንል አረብኛን የሚያውቅ ክርስቲያን አለ? የለም፣ የለም። ማታውቀውም። በአረብኛ የተጻፈን እንትን መጥተህ እንደዚህ ነው እያለ ያለው ልትል አትችልም። አታውቀውማ። በአማርኛ ከሆነ ግን አማርኛ ቋንቋው የሆነ ሰው እንደፈለገ አድርጎ ሊተረጉመው ይችላል። ይገባዋል። ራሱ በአማርኛ ነው፣ ቋንቋው ነው። ሌላ ሚስጥር የለውም። ምንም ሚስጥር እኮ የለውም። እንደውም የጥፋቱ ጥፋት ደግሞ በሌላ ከዛ በፊት በነበረው በግሪክም በሌላም ቋንቋም ስታየው የውዥንብር ማለት ነው የምታገኝበት። አታገኘውም። ራሱ ራስን ነው የምትዋረደው ራሱ። አይ ይሄ ወደኋላ ተመልሰን ማየት አለብን ብትል ራስህን እንትንህን ጠቅልለህ የምትመለስበት ነው። በግሪክ እንየው ቢባል አሁን ለምሳሌ አይገናኝም፣ አይገናኝም። ሰው በግሪክ ከሚነበብለት በአማርኛ ቢነበብለት በአማርኛ የተጻፈውን ቢከተል ይሻለዋል ራሱ። ምክንያቱ በግሪክ ብታይ ሌላ ነገር ነው፣ መልእክቱም ሌላ ነው፣ ጭማሪም አለበት፣ አይገናኝምም ራሱ። አንድም ክርስቲያን ፈቃደኛ አይሆንም በግሪክ እንትን ለማለት ማለት ነው፣ አይቀበለውም ራሱ። ስለዚህ ማሂ ይሄ ሰው ያውቃል፣ እነሱም ያውቃሉ፣ ከሱም ይማራሉ። Fake account ከፍተው ቁጭ ብለው ከታች ይማራሉ። የምን መሸዋወድ ነው? እነሱ ግን ስለ ቁርአን ያስተምሩ እንዲባል አረብኛ ማወቅ አለባቸው
እኮ ነው የሚያዩት። ስለሚማሩ አይደለ እንደሚያዩኝ ውሎሽን እኮ እናጠናለን ነው የሚሉት።
እኮ እኮ። ስለዚህ ከሱ መማር የለብሽም ማለት የለባቸውም። ከማን እንማር? መጽሐፍ ቅዱስን እንደ እጁ እንትን የሚያውቀው እሱ ነው። ታሪክን የሚያውቅ እሱ ነው። መጽሐፍ ቅዱስ የሚረዳው እሱ ነው። የነበረበት ነው፣ ያለፈበት ነው፣ ያደገበት ነው። እንዴት ነው ሰው ከሱ መማር የለብንም ብለን የምንለው? ከማንንም ሰው በላይ ነው የሚያውቀው ራሱ። እነሱ ራሳቸው እሱ የሚረዳውን እኔ የመጽሐፍ ቅዱስ እይታው እንደዚህ አይነት ሰው የለም። በጣም ይገርመኛል ራሱ በጣም ነው የሚገርመኝ። ራስህ እንድታነብ የሚያደርግ ሰው ነው። አሃ እንድትል ያደርጋል። እኔ ደነግጣለሁ አንዳንዴ። እይታው በጣም ነው የሚገርመው። ስለዚህ እነሱ ራሳቸው ከሱ ይማራሉ። እንዴ ጥላቻም አይደለም የሚያስተምረው እሱ። ይሄ እኮ የተጻፈው እንደዚህ እንደዚህ ስለነበረ እንደዚህ፣ ይሄ እኮ እዚህ ጋር ያለው እኮ ስለ እንትና ነው እያወራ ያለው እያለ የሚያስተምር ሰው ምንድን ነው? እኔ ምንም ጥላቻ የለበትም። እንደነሱ አይደለም። ሃሃ እያለ አይደለም የሚያወራው። የእነ እንትና አምላክ እኮ እያለ አይደለም የሚያወራው። ቢያንስ እንኳን ሰማይና ምድርን የፈጠረ አምላክ የሚለውን መጽሐፍ ቅዱስ ውስጥ ያለው አይ እሱ እኮ አምላክ ነው እያለ ነው የሚቀበለው እኮ። አይክድም፣ አይክድም እኮ። ኢየሱስን የላከ አምላክ ሲባል አይ እሱ አምላክ ነው፣ ኢየሱስን የላከው አምላክ አለ፣ የሁላችንም አምላክ ነው ይላል። አይክድም። ልዩነቱ እኮ ይሄ እኮ ነው ከባዱ ችግር። እዛ ጋር ግን ስለ አምላክ ስለ ፈጣሪ የሰው ልጆችን ስለፈጠረ አምላክ እየተወራ ሀሀ እያሉ ነው የሚሳደቡት ማለት ነው። አምላክን ሲሳደቡ ነው የምታገኛቸው። የፈጠራቸው አምላክ ስህተት ነው። ሲጀመር እውቀት የላቸውም። ከነሱ አንድም ሰው ክርስትና ሊማር አይችልም። ጥቅስና ቃላት ሽምደዳን ያለው እነሱ ጋር። ማን ነው መጽሐፍ ቅዱስ በስነ ስርዓት የሚያውቀው? የለም። ውሸት ነው። ሁሉም ሰው ይሸማቀቃል እኮ። በመጽሐፍ ቅዱስ የማይሸማቀቅ ሰው እኮ የለም። አንተዋወቅም። ይደነብራል እኮ። ምን ከካሜራ በስተጀርባ ላብ እንትኑን እየጠረገ አይደለም እንዴ የሚያወራው ሰው በድንጋጤ? መጽሐፍ ቅዱስ ሲላተምበት፣ ሲጋጭበት፣ ሲዋረድበት፣ ሲያዋርደው ምንድን ነው? አንተ እየደገፍከው የሚቀጥል የአምላክ ቃል ትርጉሙ ምንድን ነው? ሚዛን የማይደፋ የአምላክ ቃል ትርጉሙ ምንድን ነው? የአምላክ ቃልነቱ የቱ ጋር ነው? የሚጸጸት አምላክ ተሸክመ ምንድን ነው? በግ የሆነ አምላክ ተሸክመ ነው እንጂ። እኔ ይገርመኛል እኮ። እኔ ድፍረታቸው ከየት እንደሚያመጡት ድፍረታቸው ግራ ይገባኛል። የእናንተ አምላክ እጅ አለው እግር አለው። እዛ ጋር ደግሞ ሙሉ አካሉ ሰው የሆነ አምላክ ተሸክመ እያመለክ እንኳን እግር ብልት ያለውን አምላክ ከሰውነት አልፎ በግ የሆነ አምላክ እየተከተልክ እግር አለው ጀርባ አለው እጅ አለው ቢኖሩምስ ፍላጎታቸው ምንድን ነው?
እኩል ለማድረግ ነው። ሌላ ምንም ሚስጥር የለው። እኩል ለማድረግ ነው። አይ የእናንተ እንደዚህ ነው፣ የኛም እኮ እንደዚህ ነው፣ ስለዚህ ተመሳሳይ ነው፣ ዝም ብላችሁ ነው እንጂ ያው ያው ነው ያው ነው ለማለት ነው። አይተማመኑበትም፣ አይኮሩበትም። ኢየሱስ አምላክ ሰው ሆነ የሚለውን በልቡ የሚቀበለው ሰው የለም። ስላሴ የገባው ሰው የለም። ስላሴ እኮ ቢገባው እኮ መጽሐፍ ቅዱስ ውስጥ የሚገኝ እኮ ቁርአን ውስጥ ስላሴ አይፈለግም ነበር እኮ። የክርስቶስ መሰቀል ደፍረው አምነው ቢቀበሉት እኮ የክርስቶስን ስቅለት በሐዲስ አይፈልጉትም ነበር እኮ፣ አይፈልጉትም ነበር። ኮርተው ያወሩ ነበር ራሱ። እነሱ ግን በጣም ነው የሚሸማቀቁት። ድንብር ድንግር ነው የሚሉት እነሱ በጣም ነው የሚሸማቀቁት፣ ያፍሩበታል ራሱ። አምላክ በ8 ቀን ውስጥ ሊገረዝ ምናምን የሚለው እንዴ በጣም ነው የሚያስደነግጣቸው። አምላክ ሰው ሆነ የሚለው በኩራት የሚያወራ አንድም ክርስቲያን የለም። ውሸት ነው፣ ይሸማቀቅበታል። ለዛ ነው የእናንተ አምላክ እግር አለው እጅ አለው የሚባለው፣ እኩል ለማድረግ ነው። አይ 10 በ10 መሆን አለብን ለማለት ነው። እኩል መሆን አለብን ነው። ለማሸማቀቅም እንኳ አይደለም፣ ሲጨንቃቸው ነው። ቆዳ የለበሰ ልብስ እንትን የጫማ የተጫመተ አምላክን ቁጭ አድርገህ እስራኤል ምድር ላይ 33 ዓመት መከራውን ሲበላ የነበረ አምላክ ምንድን ነው? ይቅርታ ለቃሉ፣ እኔ ኢየሱስ ክርስቶስ በጣም እወደዋለሁ፣ አከብረዋለሁ። ግን በአመንዝራ ስፍራ ላይ ሲመላለስ የነበረ አምላክ ቁጭ አድርገህ የእነንትና አምላክ እኮ እጅ አለው፣ እግር አለው፣ አንገት አለው። ኧረ በጣም ይደብራል እኮ። ማፈር እኮ አለባቸው። አምላክን በጥፊ አስመትተህ ስትበቃ መከራውን አስበልተህ 33 ዓመት በእስራኤል ምድር መከራውን አሳይተህ አሩን የበላ አምላክ ተሸክመህ እዚህ ጋር ግን እግር እኮ አለው እጅ እኮ አለው ቢኖረውስ ምን ልትል ነው? ሙሉ ሰው የሆነ አምላክ ታመልክ የለ እንዴ? ገና ከመሸማቀቅ አትወጡ። ራሱ ገና ትሸማቀቃላችሁ፣ ደንብራችሁ ገደል ትገባላችሁ። ደፍረህ አታመልክም፣ ውሸት ነው። ልቡ የረጋ የረካ ሰው የለም። በስላሴ ስላሴ የገባው ክርስቲያን የለም። ሚስጥረ ስጋ የገባው ሰው የለም። ውሸት ነው። የሚቀበለው ሰው የለም። አምላክ ስጋ ምንድን ነው? አምላክ ሰው ሆነ፣ ጡት ሲጠባ ነበረ፣ ህፃን ነበረ የሚባል ማንንም ልጅ ነው የሚደብረው። ማንም እናውቀዋለን እኮ ተደብቀን ስናወራ የነበረ አይደለ እንዴ? ምንድን ነው የምታወሩ? እንዴት ነው ግን አምላክ ልክ እንትን ምንድን ነው እንደ ህፃን ልጅ እንትን እያደረገ ይጠባ ነበር ምናምን እየተባለ የሚወራ እኮ ነው። ሌቦች በጣም ነው የምትሸማቀቅበት። ስለዚህ የእናንተ አምላክ እጅ አለው እግር አለው ምናምን አለው ምናምን አለው ምናምን አለው የሚባለው እኩል ለማድረግ ነው። የራሳቸውን ስለሚሸማቀቁበት ነው። እንትን ለማድረግም አይደለም፣ ራሱ እኩል ለማድረግ ነው። አይ የኛ እንደዚህ አለ የእናንተም እኮ አለ ለማለት ነው። የራሳቸው ስለሚሸማቀቁበት ሌቦች ያሳፍራሉ። አምላክ ሰማይና ምድርን የፈጠረ አምላክ ሰው አድርገህ በግ ብለህ መከራውን አሳይተህ በእስራኤል ምድር ፈረንጅ እኮ ነው፣ ሰው ነው በቃ እሱ አይሁዳዊ ሰው ነው በቃ። እና ተመለስ፣ እናንተ ራሳችሁን ተመለሱ። የለም አምላክ ስጋ ሊለብስ አይችልም፣ አይገልጸውም። አምላክ ለማይረባ የሰው ልጅ እንደፈለገ ሊያጠፋው የሚችል አምላክ መስዋዕት ሊሆንለት አይችልም። ነውር ነው ራሱ። ከፈለገ ያጠፋል እኮ። መሬት እኮ እንዳልነበረ ያደርጋታል። ምንድን ነው የአምላክ እኮ ነው፣ ፈጣሪ እኮ ነው። ስለ ፈጣሪ እኮ ነው የሚያወራው የሚወራው። ስለ ፑቲን መሰለ እንዴ? ያጠፋቸዋል። ማን ናቸው እናንተ? አምላክ ለእናንተ የሚሰዋው ቢሰዋ ለእነ አብርሃም ይሰዋ ነበር እኮ። ቢሰዋ ለእነ ኖህ ይሰዋ ነበር እኮ። ቢሰዋ ለሙሴ አይሰዋም? ማን ናችሁ እናንተ አምላክ ለእናንተ ብሎ የሚሰቀለው? እናንተ የረከሳችሁ እርኩስ ትውልዶች እኮ ናችሁ እናንተ። በመልካችሁ በቅርጻችሁ በቁመታችሁ አምላክን የፈጠራችሁ ፈጣሪያችሁን የፈጠራችሁ የረከሳችሁ የተረገማችሁ ህዝቦች ናችሁ እናንተ። ለእናንተ አምላክ አይሰቀልም። ለእናንተ እንኳን አምላክ እኔም አልሰቀልም። እናንተ እርኩሳን አምላክ ይቅርና እኔም ጥፍሬን እንትን አላድርግልህም። ቆሻሾች ናችሁ እናንተ። ደፋር ትውልድ ነው። አረመኔ ትውልድ ነው። ጨካኝ ትውልድ፣ ቆሻሻ ትውልድ ነው። ፈጣሪውን በዚህ ልክ የተዳፈረ እርኩስ ትውልድ እኮ ነው። የሲኦል እናንተ።
የካህን ሸርሙጦች እናንተ የፈርዖን ደቀ መዝሙሮች ናቸው። እናንተ ስለ መንግስተ ሰማያት እናንተ አታውሩ። ስጀምር እናንተን የሚገልጽ ቃል በምድር የለም የለም። ፈጣሪውን የፈጠረ ደፋር ትውልድ፣ ከዛ ደግሞ ፈጣሪውን በትዕግስት ዝም ብሎ የሚያየው ማለት ነው። እኔ መጨረሻችሁ ምንድን ነው እናንተ ይገርመኛል። በቃ አሁን እንኳን ነፃ ወጣው። የገማ ስነ ልቦና የገማ ማንነት ነው። ፈጣሪን በዚህ ልክ መዳፈር ግምነት ነው፣ ራሱ እርኩስነት ነው። ፈጣሪ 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 የሚያበላን ፈጣሪ የሚጠብቀን ፈጣሪ አስተኝተህ ምግብ ሲበላ ነበረ፣ ሲያጠምድ ነበረ፣ አናጺ ነበረ ምናምን። ኧረ ከባድ ነው፣ ከባድ ነው፣ ከባድ ነው። ባህሩን አንቀሳቅሶ ለምን ድምጥማጥህን አያጠፋም? አንተ ማን ናቸው እናንተ ፈጣሪ በዚህ ልክ እናንተ እንትን የሚያደርግላቸው? እኔ ጨርሻለሁ፣ ጨርሻለሁ። እኔ የውስጥ ሰላም ይሰማኛል። እንደዚህ ብዬ ስናገር ደስ ይለኛል። እውነት እያወራው እንደሆነ ይገባኛል። በቃ ምስክርነት ማለት ይሄ ነው። እኔ እየመሰከርኩ ነው። አምላክ ሰው ሊሆን አይችልም። አምላክ ኃያል ነው። አምላክ ሊተኛ አይችልም። አምላክ ሊበላ አይችልም። አምላክ አምላክ ነው። ፈጣሪ ፈጣሪ ነው። አለቀ። ስለ ፈጣሪ ከሆነ የማወራው ፈጣሪ ነው። በቃ ፈጣሪ በእኔ አእምሮ የሚቀረጽ አይደለም። አለቀ። አልችልም፣ አቅም የለኝም። እኔ ስለ ፈጣሪ ሳስብ አንዳንዴ ደነግጣለሁ። ምክንያቱም እኔ የቆሸሸ ማንነት የለኝም። አይምሮዬ ጥርት ያለ ነው። አልችልም። ልክ አንዳንድ ሰዎች ፈጣሪ መገለጥ ከፈለገ ይገለጽልኝ የምል ሰው አይደለሁም። አይ አይ አይችልም። ለሱም የምበቃ ሰው አይደለሁም። ቀልጣለሁ፣ አልችልም። ራሱ ፈጣሪን ማየት የምችልበት ማንነት የለኝም። ራሱ ካልፈቀደ ራሱ አልችልም፣ አልችልም። እኔ እጠፋለሁ። ፈጣሪ በእኔ አይን አይ እንትን አይ የማይበት ማንነት የለኝም። እኔ ሰው ነኝ እኮ እኔ ከፈጠራቸው ብዙ የሚገርሙ ፍጥረቶች አንዱ ነኝ። ስለዚህ ራሱ ካልፈቀደ እኔ ፈጣሪን የማይበት ማንነት የለኝም። ሲገለጽ ደግሞ በራሱ ማንነት ነው የሚገለጸው እንጂ ሰው የመሆን እንትና የመሆን እንትና የመሆን ይሄ የፍጡራን እንትን ነው። አሁን መላእክት ሲገለጹ በሰው በምናምን ሊገለጹ ይችላሉ። ፈጣሪ ግን እንደዛ አይደለም። በራሱ ማንነት ነው። ማንንም ሆኖ አይደለም የሚገለጸው። ይገርመኛል። ጨርሻለሁ። ማይ ቀጥይ። ይገርማል። ማይ ያለሽ ክርስቲያን ካለ ይግባ። የታባቱ ና ግባ።
ባቢ ያው እኔ መናገር ያለብህን ተናግረህ ጨርሰሃል። እንግዲህ ማለት ሰው አንብቦ የተረዳበትን መንገድ ይሄድ። እንግዲህ ግን ያው ከሚጠይቁት አንጻር ደግሞ በጣም ይደብራል። እኔን አሁን ቀጥታ የሚጠይቁኝ አላህ አምላክ ነው ወይስ አምላክ አይደለም፣ አምላክ ነው ወይስ አምላክ አይደለም ብለሽ መልሽ ማሂ የሚለው ነገር እሱ ነገር በጣም ነው እንትን የሚለኝ። ማለት እነሱ ከምን አንጻር ተረድተውት ነው ይሄ የመጠሪያ ስሙና አሁኑን ፈልገውት ይሆን? እሱ ነገር አይገባኝም። ግን ያው ሁሉም ሰው አንብቦ አጥንቶ ቢረዳ አምላኩን ጥሩ ነው ብዬ ነው የማስበው። ከዛ ውጭ እኔ ብዙም ሀሳብ የለኝም ባቢ፣ ምክንያቱም እኔም የጠየቅኩኝ የተማርኩኝ ስለሆነ እና በዚህ ያው ቅድም እንዳልኩት ኔትወርክ ቅድም አስወጥቶኝ ነው እና እኔም እዛ ቤት ሄጄ መጠየቅ መማር ስላለብኝ እኔ ሄጄ እማራለሁኝ። ግን እኔ ለማር ሲሄድ ቀጥታ እነሱ attack የሚያደርጉት እንደዚህ አይነት ነገሮችን ነው እና እኔ እነሱ ጋር ከሆንኩኝ ተከትላችሁኝ አትምጡ፣ ወይም ደግሞ ብዙ ነገሮች ስለሚናገሩ እኔ ራሴ ይሰቅቀኛል ባቢ ማለቴ እንደዛ ሲናገሩ እኔ ወይ ጥዬ ወርዳለሁኝ በቃ ወይ መጠየቅ ያለብኝን ጥያቄዎች ትቼ እወጣለሁኝ። ትቼ ክርስትና ለማጠየቅ ሲሄድ ቀጥታ ገብተው የሚጠይቁኝ ይሄንን ነው። አላህ አምላክ ነው ወይስ አምላክ አይደለም? መጀመሪያ ይሄን መስክሪ። ምክንያቱም ሙስሊም ነው የሚመስላቸው። አንድ አምላክ ነው ወይስ አምላክ አይደለም ብለሽ ተናገሪ እና ከዛ ያንቺን እውነታ እናረጋግጣለን። እኔ አንዳንድ ጊዜ ያው ስም ስለሆነ አምላካቸው አምላካችን ነው እና አምላካችን ነው ነው የምላቸው። እዛ በጣም ነው የሚናደዱብኝ። በዛው ይሄንን ስናገር ግን ያው ሙስሊም መስዬ ስለምጠይቅ ስለሚያስቡ፣ ሙስሊም ናት ብለው ስለሚያስቡ ቀጥታ እስልምና ነው የሚቀጠቀጡት። እኔ በጣም ነው ግራ የሚገባኝ። መናገር ነው መናገር ነው። ቢያንስ እንኳን ጥያቄ አይደለሁም፣ የእምነቱ አባል አይደለሁም፣ አልፈልገውም፣ እኔ አይደለሁም እያልኩኝ ይሄ መባል ራሱ እኮ አንድ በእስልምና ራሱ እንደሚያስወጣ ያውቁታል። እነሱ አንዳንድ ያነባሉ እኮ፣ የሚያነቡ ልጆች እኮ ናቸው። እኔ የምጠይቃቸው ዝም ብለው አንዳንድ ልጆችን አይደለም። በጣም ተማር ክርስትና እናቀባለን የሚሉ ልጆች ናቸው። እንግዲህ ግን ቀጥታ የሚናገሩት ነገር ይደብራል። በዛው ልክ ደግሞ humble የሆኑ ልጆች ሰዎች አሉ። በጣም በስነስርዓት እኔን የሚያስረዱኝ ይሄ ልክ አይደለም፣ እንደውም social media ላይ ይደብራል ብለው በውስጥ የሚያስተምሩኝ የሚነግሩኝ፣ ያለሽበት አቋም በሰዓት ነው እየተጫወትሽ ያለሽው፣ በቃ አንዳንድ ምክሮች የሚመክሩኝ ሰዎች አሉ። አብዛኛው ግን በቃ እንትን ነው፣ የኔ ይበልጣል፣ የኔ ነው እውነት፣ ከዚህ በኋላ እውነት የለም፣ ከኔ ሌላ ጣዖት ነው ብሎ የሚያል ሰው ነው እና ከባድ ነው። ለዚህ ነው መጀመሪያ ስገባ አስተውለኝ ከሆነ ስናገር ምን አልኩ ባቢ፣ ሁሉም የራሱን እውነት ለማንጸባረቅ ነው የሚፈልገው። በሃይማኖት ሽፋን ፖለቲካ ነው ሊሰራ የሚፈልገው ሁሉም ማለት ነው። በሃይማኖት በንጽጽር ዙሪያ ብሎ እንደውም በጣም እየተረዳሁት ያለው ፖለቲካ ነው እየሰሩ ያሉት። ሃይማኖትን እናቅባለን፣ ሃይማኖትን እንከላከላለን እያሉ ግን የራሱን እያንጸባረቀ የራሱ እውነት ነው። ሌላው መጽሐፍ ለሱ በቃ ሰይጣን ነው፣ ሲኦል ነው ምናምን ነገር በቃ ለሱ። ቢያንስ እኔ አሁን ወሂድን መርጬ ከዚህ በፊት ስማር የነበረው ቢያንስ አንድን ነገር እየተናገረልህ ከሆነ ያንን ነገር አንተ ያመንክበትን አያጥላላብህም፣ ያስተምረኛል። እኔ አሁን ብዙ ጊዜ ይሄን ይሄን እኮ አልገባኝም፣ እንዴት ነው እኔ ካወቅኩት ስንት ዓመቴ ወደ 3 ዓመቴ ምናምን 4 ዓመቴ ሊጠጋ ነው እሱ ማለት ነው። ቲክቶክ ላይ ነው የማውቀው። እጠይቀዋለሁ። በፊትም ሳንጣላም በፊት ስጠይቀው ግን እንደሚያስረዳኝ መጽሐፍ ቅዱስን ራሱን ነው እንጂ እያስረዳኝ ያለው እዚህ ጋር እኮ እንደዚህ የሚል ነገር አለ፣ ስህተት ከሆነ ይህ ስህተት ነው፣ እንደዚህ እንደዚህ ብሎ ነው የተጻፉት፣ ከነ ትርጓሜው ከነ ምኑ ከነ ምኑ በቃ ከነ አውዱ አፈታት ይነግረኛል። በክርስትና ሚዛን ላይ ሆኖ ነው የሚያስረዳኝ። አንዳንድ ጊዜ እኔ ለምን እነሱን ጠይቃቸዋለሁ፣ እሱን ቢያስረዳኝ አይሻልም እንዴ ብዬ እላለሁ። ለምን ቆሞ የሚያወራበት ሚዛን በቃ በክርስትና ውስጥ ሆኖ እንደሚያወራኝ ነገር ስለምረዳ ትክክል ሆኖ ስለሚያስረዳኝ ለዛ ነው የመረጥኩት። ለዛ ነው ብዙ ጊዜ ከሱ እማራለሁኝ ብዬ ስላቸው የሚተበሳጩት የሚናደዱብኝ ለዛ ነው። ከእናንተ ጋር ስንማር ደግሞ እንትን አለው እንደዚህ አለው። አሁን ልክ ባቢ እንደጠራኸው በቃ ሁለት እጅ ቀኝ አለው ይሉኛል። ይመጡና እኔ ምን አውቃለሁኝ ከነኔ አላውቅም። እኔ ኑሮ አይኑሮ እኔ በጣም ነው የተናደድኩ ያለሁት። እንትን አለው ይሉኛል መጥተው ሁለት እጅ አለው እኮ አንቺ 72 ሚስት አንቺ 73ኛዋ ልትሆኚ ነው ይሉኛል። እግዚአብሔር ወይኔ ጉንፋን ባይዘኝ በጣም ነው።
ሲጀመር እንደነገርኩሽ ነው።
ሰባ ሶስተኛዋ ልትሆኝ ነው ወይ?
ለምን እንደዛ እንደሚባል እኔ አውቀዋለሁ፣ እረዳቸዋለሁ። እም?
ከዛ እኔ የዋዛ አይደለሁም በነገራችን ላይ ኢሳያስ
እም። ይሄ ማሸማቀቂያ ነው። ሰዎች እኔ እንደፈለጉ መሳደብ ይችላሉ፣ ችግር የለውም፣ መብት አላቸው። Mute አታድርገዋቸው። ምክንያቱ ሰው ምንድን ነው ባሪያ ባሪያ ነው መሆን የሚችለው አለሽ።
መጣ
አዎ።
ይሰማል ይሰማ ድምፄ ከታች ይሰማችኋል? የባቢ ድምፅ አይሰማኝም።
አይሰማሽም?
Yeah፣ አሁን መጥተሃል። Okay፣ yeah፣ ይሄ ማሸማቀቂያ ነው። በነገራችን ላይ 73ኛ ሚስት ነሽ ሲሉ ኢሳያስ 65 ያው በሰማይ ቤት እንደምንሰራ፣ እንደምናገባ፣ እንደምንበላ፣ እንደምንጠጣ ስናገር በጭንቅላትሽ ላይ ነው ቤት የሰሩት ተብያለሁ እና ይሄንን መጽሐፍ ለምን እንደማያዩት አይገባኝም። ባቢ እኛም እኮ ሄደን እኩል እኮ ነን።
ራእይ ላይ ሰርግ አለ፣ የወይን ጠጅ አለ፣ ከወይኑ ፍሬ ትበላላችሁ ይላል። እሱን እንዴት ነው የምንረዳው? አትበሉም ወይ ስታያቸው ግጥም አድርጌ ነው የምበላው። ለምንድን ነው የማልበላው አለኝ አንዱ። አንቺ አትበይም እንደውም እኛ እንበላለን አለኝ። አንቺ አትበያትም ከዛ አለኝ፣ እኛ እንበላለን። ስለዚህ ታዲያ ትበላላችሁ ስል ትጠጣላችሁ ስል ለምንድን ነው እኔን የሚቀየሙኝ? ለምንድን ነው እኛ ሙስሊሞችን እንትን የሚቃወሙት? መጽሐፉ ትበላላችሁ፣ በአዲሲቷ ሰማይ በአዲሲቷ ኢየሩሳሌም ትበላላችሁ፣ ትጠጣላችሁ፣ ታገቡማላችሁ፣ ቤትም ትሰራላችሁ እያለ፣ ቤት መብላት መጠጣት አይደለም፣ ቤት ትሰራላችሁ እያለ ማሂ 73ኛ ሚስት ለመሆን አስበሽ ነው ወይ? ማሂ 72ኛ ሚስት ለመሆን አስበሽ ነው ወይ?
ጭቃ እያቦካን ነው ቤት የምንሰራው።
እኔ እንዴት እንደ ቤት ትሰራለህ?
የሙስሊሞች ግን የተዘጋጀ ቤት ነው።
አይ በዚህኛው ትሰራለህ፣ በዛ ትሰራለህ።
አናጺ አናጺ የነበረው ኢየሱስ ራሱ እንትን ይሆናል ያ ማለት እኮ ነው እዛ ጋር።
አዎ፣ ከሰርጉ ትታደማለህ፣ ነጭህን ለብሰህ ወይንህን ትጠጣለህ። እንዴ ራእይ 22 ቁጥር 5 ላይ የወይንን ጠጥ ፍሬ ይበላሉ። ማን ናቸው? አማኞች ይበላሉ፣ ይጠጣሉ፣ ይረካሉ።
ግን ማሂ
አቤት።
አንቺ ሴት እንደነበርሽ ሴት ሆነሽ ከገባሽ፣ ወንድ የነበረው ወንድ ሆኖ ከገባ፣ ጾታቸውም እንደነበሩት የሚቀጥል ከሆነ ለምን አስፈለገ ነው እዛ ጋር? እንትን የማያደርጉ ከሆነ ለምን አስፈለገ?
አንዴ እኛ ትክክል ትክክል። ያው ሴትና ሴቶች ነን። ሴት ሁኜ ነው የምሞተው። እኔ አሁን ማሂ ሴት ሁኜ በዚቹ በእንደዚሁ በቃ እንደዚሁ still እንዳለሁኝ ከሞትኩኝ ስነሳም እንደዛው በዛው ሰው ሁኜ ነው የምለው። እኔ አሞራ ወይ ንፋስ አልሆንም እንደ ቀለም ያሁን ትበራላችሁ ነው
ገባኝ እኮ እኮ ምን አስፈለገ ነው እኮ። አሁን እቺ ቀዳዳዋ አንቺ ጋር ካለች የተንጠለጠለው ወንድየው ጋር ካለ ምን አስፈለገ ነው ታዲያ? በዛ ምን ሊሆን ነው?
እንዴ ምን ያደርግበታል?
እዚህ ጋር የተሰጠን እንድንሰራበት ነው እኮ።
ምን ያደርግበታል? ስራ ይሰራበታል። Of course.
እዛ ጋር ምን ያደርግበታል?
ትክክል።
የማያደርግ ከሆነ
ምን ያደርግበታል? ይሰራል ስራውን።
እንዴ ሰይጣን ጥርስ አለው የለውም ተብሎ አይጠየቅም እንደተባለው እንትን እንዳይሉን እንጂ ብዙ ነፍ ጥያቄ እኮ ነው ያለው።
የተሰጠበትን ኧረ አንተ ባቲ ምን እንደምት
እና ይሁን ይሁን ና ና ግባ መንግስተ ሰማያት ምንድን ነው ያልከው?
እኔ በላይ እና
ቀጥይ።
እና ይሄንን ነገር እኔ የሚያስቡት አይመስለኝም። ከዛ ትበላላችሁ ትጠጣላችሁ የሚለው ልክ እነሱ ጋር ሙስሊሞች ጋር ሲመጡ ብቻ በጣም የሆነ የክፉ ነገር ተደርጎ የሚታይበት የሆነ በቃ እንደ እኔ ደስ ሊለህ ይገባል። ትበላለህ፣ ትጠጣለህ። እና እኛ እንዴት ነው አሞራ የምንሆነው? እንዴት ነው እኛ ንፋስ የምንሆነው? እንደምንኖር ይናገራል። አይ እሱ ነገር ምንድን ነው የሚያወራው? አይ እሱም ሁለተኛ ጴጥሮስ ስለ የ1000 ዓመት መንግስት ነው የሚያወራው። ነው የምታደመው። ስለዚህ እናንተ ግን አይ አናደርገውም አንፈልግም ካላችሁ okay፣ እነሱ ሲበሩ እኔ ቁጭ ብዬ አያቸዋለሁ። እንበራለን ነው ያሉት።
እኔ በመሬቱ እረማመዳለሁ።
እ?
መብረር አልፈልግም። መብረር አልፈልግም።
አንተ ኧረ እንዳትበር
ራሱ ተቃቅፌ አንዴ ተቃቅፌ መሄድ ነው የሚሻለኝ ወይስ እየበረርኩ ምንድን ነው? እኔ ምን ወፍ ለምንድን ነው እንትንም የምቀየረው? ሰው ነኝ። ሰውኜ ነው የምቀሰቀሰው። የማይሞት ስጋ ለብሼ ነው የምቀሰቀሰው። በቃ በመሬቱ ፍልስስ ብዬ እንትን ማለት ነው። በቃ እንደዛ ነው የምፈልገው። ራሱ ትበራለህ፣ መንፈስ ትሆናለህ ምናምን። የምን መንፈስ ነው? ከየት አባህ የሚመጣ መንፈስ ነው? የለም፣ ውሸት ነው። የማይሞት ስጋ ለብሰህ ትነሳለህ ነው።
ትበራለህ።
ውሸት ነው። በቃ ተረት ተረቱ አያልቅም። ቅድም አባ ጳውሊ የሚባል የኦርቶዶክስ አንድ አባት አለ ከሰይጣን ጋር ብዙ እንትኖች ያደረገ ሳነብ ነበርና በሳቅ ነው የምትኩት። እና አባ ጳውሊ የሚባል ሰውዬ ጻድቅ አባታችን ሰይጣንን አስሮ ጠየቀው አለ። ገብቶሻል? ከዛ ሰይጣኑ ሚስጥር አወጣ። እንዴት አድርገህ ነው ሰው የምታሳስተው? እንዴት አድርገህ ነው አባቶች ሽማግሌዎችን የምታሳስተው፣ ወጣቶችን የምታሳስተው ብለው ጠየቁት ምናምን የሚል ተረት ተረት ስራዬ ብዬ ሳነብ ነበረ። እና በየቀኑ እኔ ደግሞ ምንድነው ማንነቴ እንትን ከተቀየረ በኋላ የሚገራርሙ ነገራቶች ናቸው ቅጅል የሚልብኝ እና አነበዋለሁ ዝም ብዬ ያስቀኛል። ከዛ በቃ አንድ ያለሁበትን እንትን ላይ የሚጨምር ነገር ነው እኔ የማነበው ራሱ የሚያጋጥመኝ ራሱ። እና እያነበብኩ ነበረ። ሰይጣንን አስሮ አንድ ሰውዬ ኢትዮጵያዊ ነው እኮ ራሱ አባ ጳውሊ ጠየቀው ሰይጣንን።
አባ ጳውሊ ነው ያልከው? አባ ጳውሊ okay።
ስለሱ በጣም የሚገርም ታሪክ ነው ያለው። ሰይጣንን አስሮ በቃ ይጠይቀዋል። እስኪ ቆይ እንትን ካለ ላሳይሽ። Screenshot አድርጌዋለሁ። ይኸው አገኘሁት፣ አድርጌዋለሁ። አየሽው፣ አስሮ የሆነ ነገር አሸክሞ ሰይጣን በአባ ጳውሊ ተገዝቶ ሳለ የወጣው ሚስጥር ይላል ራሱ። አየሽው፣ አየሽው እነተዋቡ አየሽው ሰይጣን አስሮ እንዴት እንደሚጠይቀው።
አዎ በጌታ ስም።
ሰይጣን ጦጣ ይመስላል ያላት እቺ የኦርቶዶክስ ቤተክርስቲያን ማን ነው? እኔ የኦርቶዶክስ ቤተክርስቲያን የምታመጣቸው ምስሎች በጣም ይገርመኛል። የ dragon ማለት የሰይጣን ምስል ምናምን አንዱ እየተወጋ በሰይፍ እየተወረወረበት ምናምን ድንግሏ ምናምን ገደለችው፣ በቃ አባ ጊዮርጊስ ምናምን ቅዱስ ምናምን የሰይጣን ምንድን ነው? በቃ ይገርመኝ
እኮ የሚገርመው ሙሉ ፀጉር የለበሰ ሰው ታውቃለህ? ባቢ ነጭ በቃ ከጭንቅላቱ እስከ እግሩ ምናምን ፀጉር ብቻ የሆነ ሰው አለ። ታውቃለህ ማን እንደሆነ?
ማን ነው?
ገብረ መንፈስ ቅዱስ የሚሏቸው አዌ አቦ ነው አቦ ወይ ስማቸው ራሱ እኮ በሚባል ነገር ተጨረሰ።
አንቺ
እና አዌ የሚባለው ጻድቅ ሙሉ ፀጉር ናቸው። በነገራችን ላይ ነጭ ነው። ከላይ ከታች ድረስ picture አይታችሁት ከሆነ ፀጉር ናቸው። እኔ ጠይቄያለሁኝ እና በፀጉር የተሸፈኑ ናቸው። ፈጣሪ ልብስ ስለ እንዳይለብሱ ያንን አልብሷቸዋል። ጸጋውን አልብሷቸዋል። ምንድነው ጸጋው? ያሸበት የመሰለ አስታውስ? ሙሉ በቃ ሙሉ በፀጉር ነው የተሸፈኑት፣ በነጭ ፀጉር። እኔ አሁን እሱን በአካል ባገኙ ምንድን ነው የምለው? እሮጣለሁ ሰይጣን መጣብኝ ብዬ፣ ነጭ ሰይጣን መጣ ብዬ።
ውሸት እኮ ነው። እርግቧ አይኑን እየመነቀረች እያወጣችው ምናምን ውሸት ነው።
ውሃ ጠፍቶ ከሱ አይን ውሃ ስጠጣ
ውሸት ነው። ውሸት ነው። በቃ እንትን የለም። ኦርቶዶክሷ እንትን ነች፣ የሰይጣን ማረፊያ የለም። የሰይጣን እንትን ነች፣ የሰይጣን መጫወቻ ነች። እና ይሄ የሰይጣን ቅርጽ እንትን የለም dragon ምልክት እንትን ስዕል ምናምን አድርገው ይሄ እኮ ሰይጣን እኮ ነው ተወጋ ምናምን ምናምን የሆነ ደግሞ ይበራል ምናምን ቅዱስ አባት ምናምን ግርም እኔ ገረመኝ። በቃ አሁን አሁን ስታየው ነገሩ ምን አይነት ቆሻሻ ነች እቺ? በቃ የቆሻሻ መሰብሰቢያ እንትን ነች። በጣም ነው የሚገርመው። በተረትና በትርክት ነው ትውልድ ታስሮ ያለው እዛ ጋር።
ከዛ 100 ዓመት ደግሞ በጭንቅላቱ ተዘቅዝቆ ጸልዋል።
ለምን አባቱ ብሎ ነው የጸለየው?
ለኢትዮጵያ ምሕረት አምጣ ብሎ፣ አምላክን ምሕረት አምጣላቸው፣ ለሕዝቤ ምሕረት አምጣ ብሎ። ኢትዮጵያዊ ነው፣ ኢትዮጵያ ግብፃዊ ነው እንጂ ሰውየው። ከዛ ተዘቅዝቆ 100 ዓመት ጸለየ። ይሄ ምንድን ነው ዋልድባ ምናምን የሚባሉ ገዳሞች አልሄድኩም፣ ግን መጽሐፉ እንደዛ ነው የሚያሳየው ሳነበው። ይሄ ስለ ዋልድባ የተጻፈ መጽሐፍ ስታነበው ያ ዋልድባ ተብሎ ስሙ የተሰየመው ራሱ ጭንቅላታቸው የፈሰሰበት ነው። ለምን አጎንብሶ ምንድነው ተዘቅዝቀው እግራቸውን ወደ ላይ ያደርገው እሳቸው ተዘቅዝቀው ጸለዩ። 100 ዓመት 100 ዓመት ሲጸልዩ ጭንቅላታቸው ፈሰሰ በዛ መሀል። ከዛ ባህር ራሱ አለ፣ የእሳቸው ጭንቅላት የፈሰሰበት ላይ የሆነ የውሃ ምልክት አለች። ያ ውሃ ምልክት ማለት ነው።
መላእክት መጥተው ጭንቅላታቸውን አንስተው አነሷቸው። መላእክት ናቸው መጥተው ያነሷቸው። ከዛ ጭንቅላታቸው ከፈሰሰበት፣ ምክንያቱም ምሕረት ካላደረክልኝ ከዚች ላይ ጭንቅላቴን አላነሳም። ገድሉን አንብቡ። ገብረ መንፈስ ቅዱስ ገድል ይነበብ፣ በደንብ ታገኙታላችሁ። ደግሞ እኔ ከራሴ ደግሞ ተናገረች እንዳትሉ መጽሐፉ ነው የሚናገረው፣ ታውቁታላችሁ፣ ስለምናውቀው ነው።
ልክ ነች እኮ።
ገብረ መንፈስ ቅዱስ ገድል ይናገራል። ጭንቅላቱን 100 ዓመት፣ ከዛም ደግሞ ለጎንደር ሕዝብ ደግሞ 50 ዓመት ሊጨመር ሲል አረ በቃ በቃ እግዚአብሔር በቃ ይበቃል ይበቃል፣ ለዚህ ሕዝብ 100 ዓመት ጸልየሃል፣ አሁን ይበቃል ብሎ መላእክት አነሱትና በጣም ታስቦ ራሱ የሚዘከረው በጣም በዓሉ ራሱ ሐምሌ 25 ቀን በጣም በክብረ በድምቀት ይከበራል። ያ ቀን ሄዱና ታደሙ።
ከግብፅ በምን እንደመጣ ታውቂያለሽ? አይ ሰውየው
ረሳሁት። የሆነ ነገር ነበር አንብቤያለሁ የተወሰነ ግን መሰለኝ
አዎ፣ ከግብፅ የመጣው በ30 ነብርና በ30 አንበሳ ነው። በሰማይ እየተንሳፈፈ የመጣው ይልሻል። ተሸክመውት ማለት ነው። የምድር አራዊት ይታዘዝለት ነበረ ይልሻል ታምር ሲሰራ። እና ነብርና አንበሳዎች 60 ማለት ነው። 30 ነብርና 30 አንበሳዎች እየበረሩ ማለት ነው። እየተንሳፈፉ እየበረሩ በቅዱስ ገብርኤል እንትን አማካኝነት አመጡት ከግብጽ ይልሻል።
አመጧቸው።
ወደ ኢትዮጵያ የመጣው እኮ እንደዛ ብሎ እኮ ነው የመጣው። አየሽ አየሽ። አይ ኦርቶዶክስ።
ከእንትኖች ይመስለኝ ነበረ ታውቃለህ። እሱ ለካ ለብቻው ነው መስለኝ የመጣው። እነዚህ ዘጠኝ ቅዱሳን ተብለው የሚመደቡ አሉ የለ? ዘጠኝ ቅዱሳን ተብሎ ደግሞ ከሌላ ቦታ እነዚህ እና አቡነ አረጋዊ ምናምን የሚባሉ የመጡ አሉ። ከእነሱ ጋር ይመስሉኝ ነበር።
አይ እነሱ ሌሎች ናቸው እኮ። ይሄ ከግብጽ መጣ በቅዱስ ገብርኤል እነሱ ጋር እየተንሳፈፈ ማለት ነው። በነብሮች ሰረገላ በአንበሳና በነብሮች 30 በዚህ 30 በዚህ ሆነው ተሸክመውት ቅዱስ ገብርኤል ከላይ ድቅ ብሎ ማለት ነው እሱን እየጠበቀ ልክ እንደ እንትን ሰርግ ማለት ነው።
በደመና ላይ
ከግብጽ መጣ ይልሻል። አይ ኦርቶዶክስ ኦርቶዶክስ የማተረተው ተረት የለም። አሁን ሌላ የሚበር ነገር አጥተው ነው። ክንፍ ያለው ነገር አይመርጥም። 30 አንበሳና 30 ነብር እየበረሩ አይከብድም። ኦርቶዶክስ እኔ
እና በደመና ማለት አሁን እንደዛ ገብርኤልና እነዛ አንትኖቹ እንስሶቹ አንበሶቹ እና ነብሮቹ ካመጧቸው በኋላ ኢትዮጵያ ያስገቧቸዋል። እንደዛ እያንሳፈፉ።
አዎ።
ከዛም በኋላ ነው የጸለዩት ማለት ነው እኮ ተዘቅዝቀው።
ኢትዮጵያ የጸለየው ኢትዮጵያ ከገባ በኋላ።
የት አውቀው ነው እሳቸው ግብጽ፣ እሱ ግብጽ ከሆነ እኛ እንዴት አውቀው ነው አሁን ለእኛ 100 ዓመት ተዘቅዝቆ ቢጸልየው?
ምን አቅለታለሁ? ምን አቅለታለሁ? በእውነት አንድ ሰው ግን ሰሚ፣ አንድ ሰው ግን እንዴት በድፍረት እኔ ኦርቶዶክስ ነኝ ይላል? ኦርቶዶክስ እኮ ሃይማኖት እኮ አይደለም።
በጣም ከባድ ነው እውነት። በጣም ተሸማቀቁ። እኔ አሁን አንዳንድ ጓደኞቼ በጣም እያሳዘኑኝ ነው የምር። በቃ ነን ለማለትም ከበዳቸው ታውቃለህ። አይደለንም ለማለትም አይፈልጉም እና ከባድ ነው።
አዎ እኔ በጣም ይገርመኛል። እና
ካልሆነ አንተ ወይ እንትን ሆንና ተገላገል አሰዳቢ ከማለት እኔ ፈጣሪ ሆይ አንብቡትና እዩት እዩት። ገድለ ምንድን ነው ገድለ መንፈስ ቅዱስን እዩት በደንብ የምር በጣም
ኧረ በጣም ውይ ስከሳው ተረቱ በጣም ነው የሚያስቀው።
ዶሮ ታርዶ
ተረቱ በጣም እኮ ነው የሚያስቀው።
አዎ፣ ዶሮ ታርዶ በቃ ህይወት ሲዘራ ሁሉ ታያላችሁ። እዛ ላይ በጣም የሚያስቅ ነገር አለ።